እንጂ ወደ እኔ በከንቱ አይመለስም። አሜን። የተፈራህና የተከበርክ ቅዱስ እግዚአብሔር አምላካችን ሆይ፣ ስለዚህ ጊዜና ሰዓት እናመሰግንሃለን፣ እናከብርሃለን። አንተ በወደድከው ጊዜ በወደድከው ሁኔታ ልጆችን ታሳልፋለህና በእንደዛ ሁኔታ ደግሞ አንድ ላይ ተሰብስበን እግዚአብሔር ሆይ አንተን እንድንሰማ ከኛ የሆነውን ደግሞ ለአንተ እንድናሰማ ይህን እድል ስለሰጠህን እናመሰግንሃለን። ስለ ጥበቃ እናመሰግንሃለን። ስለ ምሕረትህ እናመሰግንሃለን። ስለ ግሩም አሰራር ሁሉ እናመሰግንሃለን። ዝናብ ከሰማይ ወርዶ ምድርን እንደሚያርሳት ከአፌ የሚወጣው ቃል እንዲሁ ነው ብለሃል። ዝናብ ከሰማይ ወርዶ ምድርን አርሶ ፍሬም እንደሚሰጣት ከአፍህ የሚወጣው ቃል በህይወታችን ስለሚያፈራ፣ በቤታችን ላይ ስለሚያፈራ፣ በቤተሰባችን ላይ ስለሚያፈራ እናመሰግንሃለን። አሁንም እኔን ባሪያህን አግዘኝ፣ በውስጤ ያስቀመጥከውን ተናገር ያልከኝን ሳልጨምር ሳልቀንስ እንድናገር መንፈስ ያግዘኝ። የሚሰሙት ሁሉ በክርስቶስ ኢየሱስ ስም የተባረኩ ይሁኑ። ሁሉ ለአንተ አሳልፈን ሰጠን። በመጨረሻም ክብሩና credit ኡን አንተ ውሰድ። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ጌታ ይባረክ። ድምጼ በደንብ ይሰማል ዘላለም?
አዎ ይሰማል ፓስተር።
መልካም። እንግዲህ መሀል ላይ ችግር ካለ ድምጼ ካልተሰማም
ምልክት እሰጥሃለሁ።
ስላለ መግባትና ማናገር እኔን ትችያለሽ።
እሺ።
በፊት ምናልባት okay record እያደረጋችሁ ስለሆነ በጣም ደስ ብሎኛል። ምክንያቱም በዚህ ሁኔታ ለመታቀፍ እድል ያላገኙ ወገኖች ቢኖሩ ለእነሱም ይደርሳል። እንዲሁም ሌሎችም share ማድረግ ይቻላል። በጣም የሚጠቅምና የሚፈውስ ትምህርት ስለሆነ እግዚአብሔር የሚያስተምረን ማለት ነው። እንግዲህ የዚህ ትምህርት ዓላማ ምን እንደሆነ መናገር እፈልጋለሁ። ዓላማውን መጀመሪያ የዚህ ትምህርት ዓላማ ምንድን ነው? እርስ በርሳችሁ ሊያጣሏችሁ ወይም ሊያጠላሏችሁ ሳይሆን ሊያጠራችሁና ሊያጸናችሁ ነው። ይሄ ትምህርቱ ራሱ እርስ በርሳችሁ ሊያጣላችሁ ወይም ሊያጠላላችሁ አይደለም፣ ግን ሊያጠራችሁ እንደሆነ ማሰብ አለባችሁ። ማለት አሁን እኔ ሳስተምር በባሎች ዙሪያ ላይ ስናገር ሴቶች ጎሽ ጎሽ ንገረው፣ ልክ ልኩን ንገረው እንድትሉ አይደለም። ሴቶችም ደግሞ ወንዶችም ደግሞ አዎ ንገራት እንድትሉ አይደለም። ሁሉም ራሱ እንዲመለከት ነው እና እርስ በርሳችሁ እንድትተናነጹ ለማድረግ ነው። የዚህ ትምህርት ዓላማው እናንተን ጠበኞች ሳይሆን ጥበበኞች ለማድረግ ነው። በመጣር ብቻ ሳይሆን በመጠንም እንድትኖሩ ለማድረግ ነው። ሁልጊዜ በእንባ ሳይሆን በአምባ ላይ ከፍ ብላችሁ እንድትታዩ ለእግዚአብሔር ክብርም እንዲሆን ለማድረግ ነው። ምንጊዜም በቤታችሁ ደስታ ፈጣሪ እንጂ ደስታ አስፈንጣሪ እንዳትሆኑ ለመርዳት ነው። በትዳር ስትኖሩ እየተዋለዳችሁ ብቻ ሳይሆን እየተዋደዳችሁም እንድትኖሩ ለመምከር ጭምር ነው። ክፋታችሁን እንድታወልቁ ከፍታችሁን እንድታውቁ ለማገዝም ጭምር ነው። በጌታ ፊት ዝቅና ዝግ ብላችሁ በትህትና እንድትኖሩ ለመምከር ነው። እውቀታችሁን ለማሳደግ ወይ ለማልማት እንድትጠቀሙበት ለማስገንዘብ ነው። አቅማችሁም አቋማችሁም ጌታ ላይ ብቻ እንዲመሰረት ለማድረግ ነው። በውጪ ማኛ በቤት መናኛ ህይወት እንዳትኖሩ ለማገዝ ነው። የሰው ቁጣ ቤትን የሚያፈርስ እንጂ የሚፈውስ እንዳልሆነ ለማስገንዘብ ነው። ፍቅር የወዳጅ መስሪያ የጠላት ማሰሪያ እንደሆነ ለማሳወቅ ነው። በቅንዓት ፋንታ ቅንነትን እንድትላበሱ ለመምከር ነው። አብራችሁ በመጸለይ ጠላትን እንድትገቱና እንድትመቱ ለማበረታታት ነው። በህይወታችሁ ላይ የጠላት ፉከራውም ሆነ ሙከራው እንደማይሰራ ለማስገንዘብ ነው። ባልና ሚስት አንድ ሲሆኑ በማዕከላቸው የሚገባ የለም። በውጪ የታወቅን በቤት የተናቅን ሆነን እንዳንኖር ለመምከር ነው። ምኞታችን የሰመረ ሞታችን ያማረ እንዲሆን ለማገዝ ነው። ፍጻሜያችን ያማረ እንዲሆን፣ ጥረታችን እንዲሳካ፣ ጥሪታችን ደግሞ እንዲፈካ ለማድረግ ነው።
ከቃርሚያና ከቅሚያ ህይወት ነፃ እንድንወጣ ለማገዝ ነው። እርሾና ቁርሾ በመካከላችን እንዳለ እንድናስወግድ ለመምከር ነው። ላዘኑት መጽናናትን፣ ለባዘኑት መጽናትን እንድናውጅ ለመርዳት ነው። በመልካም ስራችን የምንወደድ፣ በክፉ ሴራችን የምንዋረድ መሆኑን ለማሳየት ነው። የግል ፉከራችን የጋራ ፍቅራችንን እንዳያበላሽና እንዳያኮላሽ ለማስጠንቀቅ ነው። ስብከታችን የሚስብ፣ ትዳራችን የሚያሳስብ እንዳይሆን ለማስጠንቀቅ ነው። መብራታችን የበራ፣ መረባችን ደግሞ የጋራ እንደሆነ ለማሳየት ነው። ዛሬ የምናልፍበት ነገ የምናፍርበት እንዳይሆን ለማስገንዘብ ነው። ምክንያቱም ሰይጣን ብዙ ነገር ያደርጋል። የሰይጣን ዋና ስራው ቤተሰብን ማፍረስ ነው። የእግዚአብሔር ዋና ስራው ቤተሰብን መፈወስ ነው። እና ይህንን ለማስገንዘብ ነው። እና ዛሬ ርዕስ መስርቻለሁኝ እና principle ነው የምሰጠው። አካሄዱ ምንድን ነው የሚሆነው? ቢያንስ ለአንድ ሰዓት ያህል እኔ ትምህርቴን እቀጥላለሁ። ከዚያም በኋላ ደግሞ ጥያቄዎች ቢኖሩ ለእናንተ እድል እሰጣለሁ ማለት ነው። በተለይ አሁን በምናልፍበት ሁኔታ more እንዲጠቅመን አድርጌ ነው ይሄንን ትምህርት ያዘጋጀሁት። እንግዲህ አሁን የምናልፍበት ሁኔታ quarantine የሚል ስም ተሰጥቶታል፣ በአማርኛ ውሸባ የሚል። እና እንግዲህ እዚህ quarantine ውስጥ በቪዲዮም እንደማቀርበው በፌስቡክ በዩቲዩብም ለአንዳንድ ባለትዳሮች የ quarantine ኮረንቲ ሆኖባቸዋል እና ዛሬ እሱ ኮረንቲው እንዳይዘን ትምህርት ለመስጠት ነው። ምክንያቱም በፊት በስራ እንሸሽ ነበረ። በስራ ምክንያት ስራ እንሄዳለን፣ ማታ ተነፋፍቀን እንገናኛለን ወይ ፈረቃ። አሁን 24 ሰዓት እዚያው፣ መብራት ሲያጠፋም እዚያው አለች ሚስትየዋ፣ ሲያበራም አለች፣ ስታጠፋም እዚያው አለች፣ ሲያጠፋም እዚያው ናቸው። በቃ የትም አይኬድም። እና በፊት በስራ እንሸሸው የነበረው ችግር አሁን እዛው ፊት ለፊት እንትን ብሎ አንዳንድ ሰዎች በቃ ኧረ ችግር ነው እንደው ምነው ጠፋ ይሉኛል። በዚህ ጊዜማ በጣም ታስፈልጋለህ ብለው ይጽፉልኛል። እኔ አራት ቦታ እያስተማርኩ ነው በአሁን ጊዜ፣ ካናዳ አንድ ቦታ፣ ካሊፎርኒያ፣ እንዲሁም ደግሞ ቴክሳስ፣ ካንሳስ፣ እንዲሁም ደግሞ አሁን እናንተ ጋር። እና የሰጠሁት ርዕስ ምንድን ነው? ህይወት በቤት የሚል ነው። ህይወት በቤት እንዴት ነው? ክርስትና በቤት እንዴት ነው? እግዚአብሔር የቤታችንም አምላክ ነው። ስሙ የተባረከ ይሁን። ህይወት በቤት ነው ርዕሴ። ህይወት በቤት እንዴት ነው? በቤት ክርስቲያን መሆን በጣም ትልቅ ነገር ነው። እግዚአብሔር የሚፈልገው እሱ ነው። በውጭ ክርስቲያን መሆንማ ምንም አያስቸግርም። ዝም ብሎ pretend ማድረግ ነው። ጌታ ይባረክ፣ ሃሌሉያ እያሉ በእንግሊዝኛም በአማርኛም ጉራማይሌ እየተናገሩ ጌታ ኢየሱስ ጠላቴን fight አድርገህ እኔን free ብታደርገኝ ምን አለ የሚል በቃ ደስ ይላል። እንዴት ነው በቤት? እቤት እንዴት ነው? ያ የተከበረውን ሰውዬ በውጪ ሚስት ቤት ያለ ማንጠልጠያ ስትጠራው ምን ይሰማዋል? በውጭ ዶክተር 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 ነው የሚባለው። ዶክተር ከበደ፣ ዶክተር ከበደ፣ ዶክተር ከበደ። አሁን ግን ቤት ከበደ ከቤ ምንም ማንጠልጠያ የለውም እና ሰውየው ይበሳጫል። በውጭ ፓስተር ነው የሚባለው። ፓስተር ፓስተር ፓስተራችን ፓስተር ፓስተር። እቤት ሲገባ ማንጠልጠያ የለም። ስሙን ጠርታ የኔ ሚስት እንደምታደርገው ደሞዝ ልጁን እጠብ ትላለች። እኔም በትህትና እጥብ አድርጌ ቆሻሻውን ደፍቼ ልጁን አስረክባለሁ እንጂ እንዴት ፓስተር አላልሽኝም ያለ ማዕረግ ጠራሽኝ አልልም። ምክንያቱም እሷ እህቴ ናት። She's my best friend። እና እንዴት ነው በቤት ህይወት በቤት እንዴት ነው? በፊት አንዳንድ ችግሮች ነበሩ። ለምሳሌ በቤታችን ራስ ማን እንደሆነ ችግር አለ እንደዚህ ይባል ነበር። እና አሁን ደግሞ ሁለታችን ቤት ሆን። አሁን ደግሞ ጭራሽ ራሱም እግሩም አልታወቅም። በቃ ማን ነው ራስ በቤት ውስጥ? ለመሆኑ ራስ በክርስቲያን ቤት ውስጥ ራስ የሚል ጥያቄ መነሳት አለበት? Already መጽሐፍ ቅዱስ ነው የሚናገረው ባል የሚስት ራስ እንደሆነ ይሄ የታወቀ ነው። ራስስ እንዴት ነው የሚያስተዳድረው? መጽሐፍ ቅዱሳችን መመሪያችን ነው። ስለዚህ ዛሬ ህይወት በቤት የሚል ነው የምንማረው። ህይወት በቤት እንዴት ነው? ህይወት በቤት አሁን ይሄ ጊዜ የምንካሰስበት ሳይሆን የምንካካስበት ጊዜ ነው።
የምንካካስበት ጊዜ ነው። እኔ ይገርመኛል። እቤት ስለሆን ሁለታችንም ብዙ እየተጣላን ነው የሚል እሰማለሁኝ። አንዳንድ ሰዎች ደውለው counsel ሳደርግ ማለት ነው በዚህ በአሜሪካ፣ እና በጣም ይገርመኛል። እኔ ቤት በመሆኗ ባለቤቴ በጣም ነው ደስ የሚለኝ፣ በጣም። ምክንያቱም በቃ እንደው እስከዛሬ ያልካስኩትን ሁሉ እክሳለሁ፣ በቃ አሁን በቃ ሽርጉድ እያልኩ ማለት ነው። በጣም ነው ደስ የሚለኝ። እሷም እንደዚሁ ጊዜ አገኘን፣ ጌታ ጊዜ ሰጠን ለመጸለይ፣ አብሮ ቃሉን ለማንበብ፣ በቃ ይሄ የማያስፈልግ ልብስ ለ Goodwill ለመስጠት ወይም ደግሞ ለማስወገድ፣ ይሄ closet ኡን የሞላውን ሁሉ ቆሻሻ፣ ጋራጁ ስንት ጊዜ ሆኖታል ከጸዳ፣ እሱን ሁሉ ለማጽዳት፣ አብረን ለመስራት በቃ ጊዜ ሰጠን ብዬ ነው እንጂ እኔ የምደሰተው አይ እቤት ዋልሽ፣ እቤት ዋልሽ ማለት ችግር ተፈጠረ ማለት የሚል በፍጹም አይመጣም፣ አይመጣም። እቤት ዋልክ በቃ ድሮ ስራ እየሄድክ እገላገል ነበር፣ አሁን እቤት ዋልክ በቃ እንግዲህ ነገር ትፈልጋለህ። በፍጹም መሆን የለበትም። ስለዚህ ህይወት በቤት እንዴት ነው የሚለውን ነው የምናየው። መነሻ ክፍል ያደረኩት ሁለተኛ ነገሥት ምዕራፍ 4 ከ8 ጀምሮ ያለውን አነባለሁ። እና ዛሬ ሶስት principle ነው የምሰጠው፣ ሶስት መመሪያዎች ነው የምሰጠው፣ በኋላ እነግራችኋለሁ። ህይወት በቤት ርዕሱን ጻፉ። አንደኛ ነገሥት ምዕራፍ 4 ከ8 እስከ 37 ያለውን ባላነበውም ነገር ግን እናንተ ያዙት። ሁለተኛ ነገሥት ምዕራፍ 4 ከ8 እስከ 37 ነው። እኔ ግን ጥቂት ቁጥሮች ብቻ አነባለሁ። ሁለተኛ ነገሥት ምዕራፍ 4 ቁጥር 8። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች። እንጀራ ይበላ ዘንድ የግድ አለችው። እንጀራ ይበላ ዘንድ የግድ አለችው። ቁጥር 9 ላይ እንጀራ ሊበላ ወደዛ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት፣ ወደኛም ሲመጣ ወደዚያ ይገባል አለችው። በቃ እዚህ ድረስ ይበቃኛል። እኔ እቺ ሴት በጣም የምትገርም ሴት ናት። እነዚህ ባልና ሚስቶች ታሪኩን እናውቀዋለን፣ ግን ስማቸውን አናውቀውም። ስማቸውን አናውቀውም። የእሷ ስም ማን ነው? ሱነማዊት፣ አንዲት ታላቅ ሱነማዊት ሴት ነው የሚለው። የእሱ ስም ማን ነው? ስማቸው አልተገለጸም። የእሱም ሱነማዊት ባል ነው። ሱነማዊት፣ እኔ ስም አውጥቼላታለሁ። ሱነማዊት የሚለውን ሰላማዊት ብዬ ስም አውጥቼላታለሁ። ሰላማዊ ሴት ነች ይቺ ሴት። እሱም ቢሆን ሰላማዊ ባል ነው። ይኸው ለእግዚአብሔር ሰው man of God ቤት እንስራለት፣ አልጋ እንስራለት፣ ከኛ በላይ እናስቀምጠው ስትለው እንዴ ምን ጉዳይ አለሽ ከዚህ ሰውዬ ጋር አላለም። ሰላማዊ ሰው ነው፣ ሰላማዊ ባል። እንደዚህ ለሚጠራጠሩ እና ለሚጠረጥሩ ባሎች፣ ለሚጠራጠሩ ሚስቶች ይሄ ትልቅ ትምህርት ነው። ሰው ስሙ ሳይገለጽ ጌታን በስራው ያከብራል። እንግዲህ ከዓለማዊ አንማር። ዓለማዊ እንደሚባሉት እንደዚህ ሱነማዊ ናቸው እነዚህ ሰዎች እና ከአይሁድ አይደሉም፣ ከአብርሃም ዘር አይደሉም፣ ከውጭ ናቸው ያሉት። የሚገርም ነው፣ የሚገርም ነው። እና ዛሬ መመሪያ ነው ማቅረብ የምፈልገው። መመሪያ ለታላቋ ሴት። ብዙ ጊዜ ስለ ታላቋ ሴት ይሰበካል፣ ስለ ሱነማዊቷ፣ ግን ስለ ባልዮ አይሰበክም። ባልዮ በጣም ትልቅ ስራ የሰራ ሰው ነው። እንደውም ብዙ ጊዜ የሚባለው ከብርቱ ወንድ ጀርባ አንድ ሴት አለች፣ ወይ ሚስቱ ወይ እናቱ ይባላል። ከብርቱ ወንድ ጀርባ አንድ ሴት አለች። አሁን ደግሞ እዚህ ከብርቱ ሴት ጀርባ፣ ከታላቅ ሴት ጀርባ፣ ከጥሩ አስተዋይ ሴት ጀርባ አንድ ወንድ አለ። ማን ነው? ስሙ አይታወቅም። የሚገርም ነው። ስሙን ደብቆ ስራውን አልቆ የሚኖር ሰው ነው። ስሙ የለም። የሴትዮዋም ስሟ የለም። እንደዚህ አይነት ሰዎች እግዚአብሔር ያርገን። በእውነት ስማችን ሳይታወቅ ስሙን አሳውቀን እንድንኖር፣ ህይወት በቤት ያማረ እንዲሆን ጌታ ይርዳን። ዛሬ ሶስት principle ኦች እናገራለሁ እና principle ኦቹን እንድትይዟቸው ብዬ በአማርኛ ፊደል አስቀምጫለሁ። አሁን እናንተ ጻፉ።
ማስታወሻና እስክሪብቶ እንደያዛችሁ እያየኋችሁ ነው። እና አንዳንድ ሰው ፈገግ እያለ ነው የሚሰማኝ፣ አንዳንድ ሰው ኮስተር ብሎ ነው የሚሰማኝ። ብድር ያለበት ይመስላል ከኔ። እና ምንም ችግር የለም፣ ፈገግ ብትሉም ብትኮሳተሩም ችግር የለም። ኮስተር የሚሉ ሰዎችን እኔ የምተረጉመው ትምህርቱ ነክቷቸው ከውስጣቸው በጣም እየሰሙ ነው፣ ትንሽ ቆይተው ሊያለቅሱ ነው ብዬ ነው የምተረጉመው። የሚስቁ ሰዎች ትርጉም አያስፈልገውም፣ already ፊታቸው ላይ ይናገራል። ስለዚህ በሁለቱም እኔ ጥሩ ትርጉም አለኝ ማለት ነው። እሺ፣ ስለዚህ ሶስት principle ነው የምሰጠው። መማማ ብላችሁ ጻፉ። መማማ፣ principle ኡ መማማ ይባላል። ስሙ መማማ ነው የሚባለው። መማማ ብላችሁ ጻፉ። ትርጉሙን ይህን ትምህርት ስንጨርስ ነው የምናገኘው ማለት ነው። መማማ እና የመጀመሪያው በመ ይጀምራል፣ ሁለተኛው በማ ይጀምራል፣ ሶስተኛው በማ ይጀምራል ማለት ነው። ሁለትና ሶስት አንድ አይነት ናቸው። መማማ። እሺ፣ የመጀመሪያው ህይወት በቤት ያማረ እንዲሆን፣ ህይወት በቤት ያማረ እንዲሆን ምን ማድረግ ነው ያለብን? የመጀመሪያው ማድረግ ያለብን ነገር መስማትና መስማማት ያስፈልጋል። የመጀመሪያው መ ይሄ ነው። መስማትና መስማማት፣ መማማ፣ ሶስት መዎች። ለመጀመሪያ ጊዜ ኢትዮጵያ ነው የሰማሁት ሶስት መ የሚል። ይሄ እኔ ሶስት መ ሳይሆን ሶስት መ ይመስላሉ፣ ግን መ ማማ ነው፣ ማማም አለበት። ግን ሶስት መ ምንድን ነው ብዬ ጠየቅኩ። እዚያ ኢትዮጵያ እንግዲህ ለHIV በጀመረ ጊዜ ለማስተማሪያ ብለው ነው መታቀብ፣ መወሰን እንዲሁም ደግሞ መጠቀም የሚል። እና ከዛኛው ትርጉም ጋር የሚሄድ አይደለም። ይሄ ግን በዛን ጊዜ ይሄ ይዞት ነበር፣ ሰው ሁሉ ማስታወቂያ ይዞት ነበር። እና እኔ አንድ ቦታ ሳስተምር በሶስት መዎች አስተምር ነበር ሌላ ትምህርት። እና ምንድነው ሶስት መ እስቲ ንገሩኝ ስል ይሄንን ነገሩኝ። ወደ ገጠር ደግሞ ወደ ደሴ ሄጄ ሳስተምር ደግሞ ሶስት መዎች ምንድናቸው ስል አንድ ሰው የእጃቸውን አውጥተው፣ ትልቅ ሰው ናቸው፣ መኮንን፣ መንገሻና መርሻ ናቸው አሉኝ። እሳቸው እንግዲህ በራሳቸው ትርጉም ነው እንትን ያሉት፣ ወይም በሰፈራቸው እድር ውስጥ ያሉትን ሰዎች ነው የጠቀሱልኝ። ጥሩ፣ ግን በእኔ ትምህርት ደግሞ መማማ ይሄ ነው ብዬ አስተማርኩኝ። አሁን እዚህ ምንድነው መማማ? የመጀመሪያው መ መስማትና መስማማት ነው። ተመልከቱ፣ እቺ ሱነማዊት ወይም ሰላማዊት ያለችው ምንድን ነው? አንድ የእግዚአብሔር ሰው አለ፣ በዚህ በእኛ በር ሲያልፍ እንጀራና ውሃ እየሰጠሁት እየበላ ይሄዳል። እና እኛ ቤት አርፎ ቢሄድ አልጋ ብንሰራለት፣ ደግሞ ጠረጴዛ ደግሞ ቤት ብንሰራ ጠረጴዛ አልጋ ብናስቀምጥለት ምን ይመስልሃል አኒ ብላ ስትጠይቀው ይሄ ሰላማዊ ባል እሺ አለ። እሺ ማለቱን መስራቱን ታያላችሁ፣ ሰራላችሁ። እና መስማት፣ ሚስት የምትለውን መስማት፣ ባል የሚለውን መስማት ያለምንም መጠራጠር፣ ለእግዚአብሔር ክብር እስከሆነ ድረስ፣ ለቤተሰብ ጥቅም እስከሆነ ድረስ መስማት። መስማት ብቻ አይደለም። አንዳንድ ሰው ሰምቶ በዚህ ጆሮ በዚህ ጆሮ ያፈሳል። መስማማትም ደግሞ ያስፈልጋል። መስማማት። ይሄ ሰውዬ ይሄን በማድረጉ ራስነቱ አልቀነሰም። ራስነቱ አልቀነሰም። ተመልከቱ፣ የሎሌዎች ሁሉ አለቃ ነው። የሀብቱ ሁሉ አዛዥ ነው። የሎሌዎች ሁሉ አለቃ ነው። አለቃ መሆኑ የምታውቁት ልጁ ሲታመም አንድ ሎሌና አንድ አህያ ላክልኝ ብላ ፈቃድ ትጠይቃለች። በቃ ከሱ ላክልኝ እባክህ አንድ ሎሌ አንድ አህያ። እና አዛዡ እሱ ነው። ራስነቱ ምንም የሚነካው ነገር የለም። ግን ያን ሁሉ ጥሎ የምትለውን ይስማማል፣ የምትለውን ይሰማል። ቤት እንስራ፣ በሰገነቱ ላይ አልጋ፣ ወንበር፣ ጠረጴዛ፣ መቅረዝ እናኑር አለች። በቃ እና እንድንስማማ እግዚአብሔር ይርዳን። ባል ሲናገር ሚስት መስማትና መስማማት ያስፈልጋታል። ሚስት ስትናገር ባል መስማትና መስማማት ያስፈልጋል። የማንስማማው በእኔ ትምህርት መሰረት እኔ ከሚስቴ ጋር ማልስማማው ያለችኝ ነገር ለእግዚአብሔር ክብር የማይሆን ለቤተሰብ ጥቅም የማይሆን ከሆነ አልስማማም። ለምሳሌ እዚህ ጎረቤቴ ያለችውን ሴት አኩርፋኛለችና አንተም ተደምረ አኩርፍልኝ ብትለኝ አላኮርፍም። እኔ ለእግዚአብሔር ክብርም አይሆንም፣ ለኛም ለቤተሰብ አይጠቅምም። ይልቅ እሷ ቅሬታዋን እንድታስወግድ እመክራለሁ፣ ገስጻለሁ ሚስቴን እንጂ ተደርቤ አላኮርፍም። ነገር ግን ይሄ ጎረቤታችን ሰውዬ ብዙ ችግር ይፈጥራል በእኛ ላይ። በዚህ በልጃችን ልደት ቀን ወይም በእኛ ፕሮግራም ቀን ቤት በምናደርገው እንጋብዘው እስቲ፣ ለኛ ክፉ ባይኖረውም እንጋብዘው ብትል ደግሞ እስማማለሁ። ለእግዚአብሔር ክብር ያመጣላ። ሰውየው እኛ ቤት ገብቶ እግዚአብሔርን ስራ ያይና በእውነት እስከዛሬ ያደረግኩት በደል ነው ጥፋት ነው ብሎ ንስሐ ይገባላ። ስለዚህ ለእግዚአብሔር ክብር የሚሆንና ለቤተሰብ ጥቅም የሚያመጣውን ሁሉ መስማማት አለብን። መስማትና መስማማት። ለዚህ ነቢይ ለነቢዩ ኤልሳ ቤት መስራት፣ ሰገነቱ ላይ ማድረግ፣ አልጋ፣ ወንበር፣ ጠረጴዛ ማረፊያ ማድረግ ጥቅሙ ለነሱ ነው። ጥቅሙ ለቤተሰቡ ነው። ሁሌ እግዚአብሔርን እሺ ስንል፣ የእግዚአብሔርን ሰዎች እሺ ስንል መጨረሻ ውጤቱ ያማረ ይሆናል። በኋላ እናያለን። ልጅ የላትም ነበር፣ ልጅ አገኘች። የታዘዘችው ጌታ፣ እሺ ያላት ጌታ፣ እሺ ያለው ጌታ እሱ ባዶነታቸው ሞላ። አዎ እሺ ስንል ሁልጊዜ መልካም ነው። እሺ ማለት አብዛኛው ትዳር እሽታ ይጎለዋል። ለዚህ ነው ዳዊት አቤቱ በሽታ መንፈስ ደግፈኝ ይላል። በሽታ መንፈስ ደግፈኝ። በሽታ እሽታ በሽታን ያስወግዳል። የትዳር በሽታ ያስወግዳል እሽታ። ድሮ ኢትዮጵያ ያለው አንድ ድራማ አይ ነበር በቴሌቪዥን። እኔ በቴሌቪዥን ድራማ ማየት በጣም ነው የምወደው እና በጣም ነው የሚገርመኝ። እስከዛሬ ድረስ አልረሳውም። ሴትየዋ ሞታለች። እንግዳ ዘር ነጋ ትባላለች። እንግዳ ዘር ነጋና አለቤ ሾ ይባላሉ። ሁለቱም ሞተዋል። እና አለቤ ባል ነው፣ እንግዳ ዘር ደግሞ ሚስት ሆና የባልና ሚስት ድራማ ነው የሚሰሩት። በጣም ቆንጆ የሆነ ድራማ እስከዛሬ አልረሳም። ሴትየዋ በር ላይ ቁጭ ብላ እንዝርት እያሾረች ትፈትላለች። በቃ ትፈትላለች። እየፈተለች እያለ ባልየው ሊወጡ ሲል እና እንደዚህ ትላለች፣ ያችን ዕቃ እንደው ያቀብሉኝ፣ እንደው በቁሞት ያቀብሉኝ፣ ማርያም ትቁሙልዎት፣ እንደው ማርያም ትቁሙልዎት፣ በቁሞት ያችን ዕቃ ያቀብሉኝ ትላለች። ሰውየው ያቀብላል። ትንሽ ቆይታም ደግሞ እንደው በቁሞት ከመሄዱ በፊት ያችኛዋን ደግሞ ያቀብሉኝ፣ ማርያም ትቁሙልዎት፣ ማርያም እምቢ እንዳይል በሃይማኖት ነው የመጣችበት። እምቢ እንዳይል ሰውየው ማርያም ትቁምልዎት እምቢ እንዳይል እሺ እንዳይል ቸኩሏል። ቶሎ ይሄድና ሲያመጣ ለሶስተኛ ጊዜ ደግሞ ያችኛዋን ደግሞ እንደው በቁሞት እንደው ማርያም ትቁምልዎት፣ እንደው ማርያም ትቁምልዎት ትላለች። በአራተኛው ሰውየው የታዘዘውን ሶስተኛውን ዕቃ ይዞ በአራተኛው ሲመጣ በቁሙ ሳይሆን እየተንፏቀቀ መጣ። እንደዚህ እየተንፏቀቀ እየተንፏቀቀ እየዳሃ እንደዚህ እየዳሃ በቃ ለምን በቁሙ ስለምትል እየዳሃ መጣ። ምንድነው ትርጉም የሰጠኝ? ብዙ ትዳር ካለመታዘዙ የተነሳ እሺ ካለማለቱ የተነሳ ብዙ ትዳር እየዳሃ ነው ያለው። በዚህ ዘመን እየዳኸ እየተንፏቀቀ ነው ያለው። ያለማደጋችን ምክንያቱ አለመስማታችንና አለመስማማታችን። የመጀመሪያው መስማት እና መስማማት ነው። መስማትና መስማማት። ለባሎች አንድ ሚስጥር መናገር እፈልጋለሁ። አንዳንዱን ነገር ሚስቶች የሚያነሱትን ነገር እሺ ማለት ነው እንደው በሰላም የሚያኖረው። ተከራክረህ አታሸንፋትም። አንድ ዘዴ ልንገርህ፣ ዝም ብለህ እሺ በል። አየህ 27 ዓመት በትዳር ቆይቻለሁ። የ27 ዓመት ጥናት ነው የምነግርህ እኔ የሰራልኝን በቤቴ። ወንድም ታምራት ዝም ብለህ ስማ። እኔ ሁሉን ታምራት ነው የምለው፣ ምክንያቱም እግዚአብሔር ታምር ያደረገለት ሰው ስለሆነ በታምር ነው ያለውና ወንዱን ሁሉ ታምራት ብያለሁ፣ ሴቷን ሁሉ ታምር ነሽ ብዬ ስም ሰጥቻለሁ። በአንቺ ህይወት ላይ እግዚአብሔር ያልሰራው ታምር የለም ብዬ አይ ይሄ ስም አይገባኝ የሚል ካለ እግዚአብሔር ይቅር ይበለው፣ ጸሎት ያስፈልገዋል ማለት። ስለዚህ ታምራት እና ታምር ነሽ ብዬ ለሁሉም ሰጥቻለሁ። ለዚህ ነው ሲደውሉ ከየስቴቱ ሲደውሉ ከአውሮፓ ከአፍሪካ እኔ ወንድም ታምራት ነኝ ፓስተር፣ እህት ታምር ነሽ ነኝ ይላሉ። ስማቸው እኮ አለሚቱ ሊሆን ይችላል ወይ ደግሞ ወንድፍራው ሊሆን ይችላል። ግን በታምራትና በታምር ነሽ ነው የማገለግለው።
አሁንም ታምራት ስለዚህ ካለ እግዚአብሔር አመልክቶኝ አይደለም ለአንተ፣ ግን ለሁሉ ነው ታምራት እያልኩ የምጠራው። ካመለከተኝ አመለከተኝ እላለሁ፣ አለበለዚያ ባቦ ሰጠ ስለማልሄድ ነው። ስለዚህ ታምር ነሽ ስሚ፣ ታምራት ስማ። እግዚአብሔርን የሚሰማ ሰው ፍጻሜ ያማረንና ለወንዶች ለታምራት መናገር ፈልገው ዝም ብለህ እሺ በል፣ በኋላ በሌላ ቀን ታስተካክላለህ። አንዳንዱ ነገር እሺ ብትልም አይጎዳም። ለምሳሌ የዚህ የቤቱ ቀለም white cream ይሁን ብትል ዝም ብለህ እሺ በል፣ አንተ ዝም ብለህ እሺ በል። Burgundy ን ይሁን burgundy ን ዝም ብለህ እሺ በል። አንዳንድ ሰው እኮ አንዳንድ ባል burgundy ን ራሱ ምን አይነት ቀለም እንደሆነ ማያውቅም፣ ግን ይከራከራል፣ ዝም ብሎ ይከራከራል። Burgundy ን ይሁን ወይስ white cream? የመጋረጃው ጨርቅ ምን አይነት ቀለም ይሁን? Honey አንቺ ምን አይነት ይመስልሻል? እንደዚህ እንደዚህ ቢሆን እሺ ነው፣ ዝም ብለህ እሺ በል፣ በሰላም ትኖራለህ። በመጋረጃ ጨርቅ ለምን ትከራከራለህ? የፈለገው ቀለም ይሁን። ፀጉሬን ቀይ ቀለም ልቀባ ነበር ወይ ቡኒ አይነት ካለች ይሻላል። አዎ እሺ እንዳልሽ ነው እንጂ አይሆንም እንዳትቀቢ ነግሬሻለሁ። አለቀ የኔ ወንድም። እንዲያውም እኔ ነኝ የምቀባሽ ነው ማለት ያለብህ። እንደኔ አይነት ጮሌ ባል ከሆንክ እኔ ቀባሻለሁ የኔ ቆንጆ፣ ማታ ጓንት አድርገህ መቀባት፣ color ማድረግ፣ ዝም ብለህ እሺ በል። ይሄ ሰላማዊ ባል ነው። ይሄ ሁለተኛ ነገሥት ምዕራፍ 4 ላይ የተጠቀሰው ባል ጭራሽ በራሳቸው ላይ እኮ ነው ቤት እንስራ ያለችው፣ በሰገነቱ ላይ በቤታቸው ላይ። እንዴት የማታውቂውን ሰው ዛሬ man of God የሚባል የእግዚአብሔር ሰው ነኝ የሚል ሞልቷል። የማታውቂውን ሰው እንዴት እንደዚህ ትያለሽ አላለም። ቁራሽ እንጀራዬና ውሃዬን መጠጣቱ መብላቱ ቀርቶ ጭራሽ በእኔ ላይ ቤት ይሰራለት አላለም። እሺ ነው ያለው። አየ መጨረሻ ላይ ባዶነቱን እግዚአብሔር ጎበኘዋ። እሺ ያለ ሰው በሽታ መንፈስ ደግፈኝ እንዳለ መጨረሻ ላይ ባዶነቱ ይጎበኛል፣ በሽታ ይወገዳል። እነሆ ጥያቄ ይመለሳል። ልጅ የለም ነበር፣ ልጅ ሰጣቸው። ልጁ ሲሞት ልጃቸው ተፈወሰ። በዚያ ቤት ያልሆነ ነገር የለም። ምክንያቱም መስማትና መስማማት ውጤት አለ። ሺህ መስዋዕት ከማቅረብ እግዚአብሔርን መስማት፣ እሺ ማለት፣ እርስ በርስ መስማት መሰማማት በጣም አስፈላጊ ነው። ሁለተኛው principle እየተናገርኩ ነው። ሁለተኛው ማክበርና መከባበር ነው። ማክበርና መከባበር። ማክበርና መከባበር። ማክበር ማለት ሐሳብን መቀበል ማለት ነው። ባል የሚያመጣውን ሐሳብ መቀበል፣ እንደ እግዚአብሔር ፈቃድ የሆነውን ለቤተሰብ ጥቅም የሚሆነውን የባልን ሐሳብ ሚስት እሺ እሺ honey ጌታ ይረዳናል ብላ መቀበል፣ እንጸልይበት፣ የማይቻል ከሆነ እግዚአብሔር ያስችለናል እንጸልይበት ማለት። ገና ከመጀመሪያው አናት አናቱን ማለት አያስፈልግም። አናት አናቱን የሚሉ ሴቶች አሉ። አንድ ሐሳብ ሲናገር ሰውየው ጀመረ እንግዲህ የማትገማበት የለም፣ የእርጎ ዝንብ ነህ። አናት አናቱን አናተ። በመሰረቱ የሰው ሐሳብ አይገደልም። የሰው ሐሳብ እንደምታጠባ ላም ነው ይባላል። እንደምታጠባ ላም ነው የሰው ሐሳብ። ጥሩ ከሆነ ያው ይጠቅማል፣ ማለብ ነው። ጥሩ ካልሆነ ደግሞ የሚለበልብ ከሆነ ደግሞ ቀስ ብሎ ማስወገድ ይቻላል በጥበብ እንጂ ገና ከመጀመሪያው ኳ ማድረግ አያስፈልግም። እንጸልይበትም ይቻላል። ባለፈው እንዳልኩት አንድ ባል ዝም ብሎ አንዳንድ ባሎች በቃ ይነሱና እንደዚህ ሊሉ ይችላሉ። የማይሆን ነገር። ይሄ የህዳሴው ግድብ ከተጀመረ ብዙ ዓመት አለፈው፣ እኔ ላስጨርሰው ፈልግ ነበር፣ ያለንን ገንዘብ ሰጥቼ ምን ይመስልሻል ቢል እንደው ኳ ማድረግ አያስፈልግም። አልካው እስቲ እንጸልይበት ነው የሚባለው እንጂ አሁን የሱ በ3 digit ወይም በ4 digit ያለ ገንዘብ እንዴት አድርጎ ነው የህዳሴውን ግድብ የሚያስጨርሰው? መንግስት ለመጨረስ የተቸገረበት ግን ሐሳብ ስላመጣ ኳ ማድረግ ከመጀመሪያው አያስፈልግም። እስቲ እንጸልይበት ማለት የሚያስፈልገው። ሚስት የሆነ ሐሳብ ታመጣለች፣ እስቲ እንጸልይበት። ሐሳብን መስማትና መመካከር ነው፣ ማክበር ነው፣ ራሱ ማክበር ነው። ባልን ማክበር ማለት አብሮ ከሱ ጋር መቆም ነው። ሚስትን ማክበር ማለት ከሷ ጋር መቆም ነው፣ አብሮ መቆም ነው፣ አብሮ መቆም። ይቅርታ አድርጉልኝ እስቲ እህቶችን ልጠይቅ። ዘመዶችሽ ከባልሽ ጋር ቢጣሉ ከማን ጋር ነው የምትቆሚው?
እነ ታምራትንም ልጠይቅ። የእሷ ዘመዶች ነው የአንተ ዘመዶች ከእሷ ጋር ቢጣሉ ከሚስት ጋር ከማን ጎን ነው የምትቆመው? ማክበር ማለት ይሄ ነው። መጽሐፍ ቅዱስ በዘፍጥረት 3 ላይ ፈቃድሽ ወደ ባልሽ ይሆናል ይላል። ፈቃድሽ ወደ ባልሽ ይሆናል። ለሴት ብቻ አይደለም፣ ለወንድም ፈቃድህ ወደ ሚስትህ ነው መሆን ያለበት። በኋላ ተመካክሮ ዘመዶችን መምከር፣ ዘመዶችን ማናገር ይቻላል። መጀመሪያ ግን ከሚስት ጋር መቆም ነው፣ ከባል ጋር መቆም ነው። ዛሬ በዚሁ ላይ ባል ከሚስቱ የሚፈልገው 10 ነገሮችን መናገር እፈልጋለሁ። ሚስት ከባሏ የምትፈልገው 10 ነገሮችን መናገር እፈልጋለሁ። መጀመሪያ ከታምራት ነው የምጀምረው። ከታምራት ልብ በሉ። ሁለተኛው ማ ላይ ነው ያለው፣ ሶስተኛ ማ ይቀራል። ወደ ሶስተኛው ማ ወደ መጨረሻው ከመሄደ በፊት 10 ለባሎች 10 ለሚስቶች ነው የሚሰጠው። መጀመሪያ ከታምራት ካባዋራው ልጀምር ነው። ካባዋራው ጀምሬ ስናገር አሁን ፊታችሁን እንደማይ ሚስቶች ምንድነው የሚሆነው? በጣም ፈገግ እያሉ ነው የሚሰሙት፣ ደስ ብሏቸው ነው የሚሰሙት። ጎሽ አይ ፓስተር እንደው ምን አለ ሁሌ ብታስተምር ንገረው፣ መቼም አይገባውም እሱ የሚሉ አይን በሚላይ መንፈስ ይሰሙኛል ፈገግ እያሉ። ባል ደግሞ ኮስተር ብሎ ዛሬ ደግሞ ለኛ ብቻ ነው እንደተዘጋጅቶ የመጣው ብሎ ኮስተር ብሎ ነው የሚሰማው። ቢሆንም አይዞ ተጽናና፣ ትንሽ ቆይቶ የደስታ ዘመን ይመጣል ላንተ። ምክንያቱም ለሷ ስናገር ያንተ የደስታ ዘመን ይሆናል። ስለዚህ ዝም ብለህ ስማ፣ ሚስትም ደግሞ ዝም ብለሽ ስሚ። እሺ፣ የመጀመሪያው ርዕስ እንደዚህ ብዬ ሰጥቻለሁ። ለዚህ 10ሩን ባል ከሚስቱ ለማግኘት የሚፈልጋቸውና የሚፈጋባቸው 10ሩ ቁም ነገሮች የሚል ነው። ጻፉ ይሄንን በደንብ፣ ይሄን ጮማ አማርኛ ጻፉ። ሌላ ጊዜ አታገኙም እንደዚህ አይነት አማርኛ። ባል ከሚስቱ ለማግኘት የሚፈልጋቸውና የሚፈጋባቸው 10 ቁም ነገሮች። የሚፈጋባቸው ማለት የሚደክምባቸው፣ ለማግኘት ከሷ እንደው የሚደክምበት ለማለት ነው። እንደው ሌት ተቀን የሚፈጋው ለዚህ ነው። እሺ ደግሞ አለው ባል ከሚስቱ ለማግኘት የሚፈልጋቸውና የሚፈጋባቸው 10 ቁም ነገሮች። ስለዚህ ከሚፈጋ ምን አለ በቀላሉ ብትሰጪው ነው 10ሩን። እና ልነግር ነው፣ ለአንቺ ልነግር ነው እንግዲህ ባል የሚፈልገው ነገር። ስለዚህ ባሎች ደስ ብሏቸው ነው የሚሰሙኝ ማለት ነው። አሁን እንግዲህ እንደሱ ነው። ባል ደስ ብሎት ይሰማል። ሚስት ደግሞ ኮስተር ብላ ነው የምትሰማው። አሁን ትንሽ ቆይቶ የሚስት ደስታ ዘመን ደግሞ ይመጣል ማለት ነው። ሚስት የምትፈልገውን ትንሽ ቆይቶ እናገራለሁ። ካባራው ልጀምር ብዬ ነው። እሺ፣ የመጀመሪያው ቅድም እንዳልኩት አንደኛ ባል ከሚስቱ የሚፈልገው መሰማት ነው። መሰማት ቅድም ብያለሁ። መሰማት ይፈልጋል። ሲያወራ ጣልቃ አትግቢ። ዝም ብለሽ ጣልቃ ሳትገቢ ስሚው። ማረም ካስፈለገ ሲጨርስ ቀስ ብሎ በትህትና ማረም ይቻላል። ባልን መሰማት ይፈልጋል። ከሌላ ሰው ጋር እንዲያወዳድሩት አይፈልግም። አንዳንድ ሚስቶች ከአባታቸው ጋር ያወዳድሩታል። ከሌሎች ወንዶች ከሌሎች ባሎች ጋር ያወዳድራሉ ባላቸውን። ባል በተፈጥሮ ሲያወዳድሩት አይወድም፣ በተለይ ከሚያውቃቸው ጓደኞቹ ጋር። ስለዚህ አታወዳድሪው፣ እሱ ራሱ ነው። የመጀመሪያው መሰማት ነው። መሰማት ይፈልጋል። መሰማት። ሁለተኛው መከበር ይፈልጋል። መከበር respect መደረግ ይፈልጋል። ብዙ አልቆይባቸውም ቅድምም ስላልኩኝ። Respect በተለይ publicly ደግሞ ሚስቱ እንደምታከብረው ለጓደኞቹ ማሳየት ይፈልጋል። ለቤተክርስቲያን ምዕመናን ሁሉ ማሳየት ይፈልጋል። ስለዚህ እንደው ቢቻል አሁን እንግዲህ ኮሮና ዘግቶን ቤት ነው ያለነው፣ ግን መከፈቱ አይቀርም፣ ጌታ ይረዳናል። Church ስትሄዱ፣ ገበያ ስትሄዱ አብራችሁ በቃ መከበር እንደሚፈልግ ማሳየት ስለሚፈልግ ተባበሪው፣ እጁን ያዝ በማድረግ በሰዎች ፊት ሲያወራ እሱን ደግፎ በማውራት በቃ አለ አይደለ እንደው ችግር እንኳን ቢኖር ቤታችሁ መታችሁ ትጨርሳላችሁ። እና መከበር ይፈልጋል። መከበርሽን በተለያየ መንገድ ማሳየት ያስፈልጋል። ቤት ውስጥ አብራው እንደሆነች አብራው እንደቆመች እንዳለች ይፈልጋል። በቃ ከሱ ጋር እንደሆነች በሁሉ ነገር ይፈልጋል። Love language ን ይፈልጋል። Physical touch ይፈልጋል።
ሶፋው ጋር ሄዶ ቁጭ ሲል አጠገቡ ሄዶ ቁጭ ብሎ መጫወት፣ ደህና ዋልክልኝ የኔ ቆንጆ፣ ደበስበስ ማድረግ። አንዳንድ ሴቶች እንደዛ ቢያደርጉ መንፈሳዊ ህይወታቸው የሚቀንስ መስሎ ይታያቸዋል። ምንም መንፈሳዊ ህይወት አይቀንስም፣ ይጨምራል። እንደውም ይጨምራል። ወንድ እንደሱ ይፈልጋል። ወንድ አሁን እቤቱ ሲቀመጥ ቤቱ ሁሉ ተዝረክርኮም ከሆነ የራሱ ጉዳይ፣ እንደው አጠገቡ መታ ብታጫውተው ደስ ነው የሚለው። ድስቱ እኮ ሶፋው ላይም ወጥቶ ከሆነ ምንም ችግር የለም። በቃ ጫማው በተለያየ ምንም ሲሄድ ደግሞ ደስ አይላትም። በቃ ቤቱን ማስተካከል ነው የምትፈልገው፣ ማስተካከል። እሱ ደግሞ በኋላ ይደርሳል ይላል። ስለዚህ መመካከር ይሻላል፣ መመካከር ይሻላል። እኔ የሴትንም ደግፋለሁ። ቤት ተዝረክርኮ ደስ አይላትም። በተቻለ መጠን መርዳትና ቤቱን ማስተካከል ጥሩ ነው። አንዳንድ ጊዜ ደግሞ ይሄ የውስጡ ፍቅር ሰውየው ከተፈወሰ አብሮ ተነስቶ ስለሚያስተካክል እሱንም ማስቀደም ጥሩ ነው፣ ጥሩ ነው። ጭቅጭቅ አይፈልግም። የማትጨቃጨቅ፣ ሶስተኛው የማትጨቃጨቅ፣ መጨቃጨቅ አይፈልግም። በቃ ጭቅጭቅ አይፈልግም። መጽሐፍ ቅዱስ ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል ይላል ምሳሌ 21:9 ላይ። ማለት ሌላ ቦታ እንደውም ዝናብ እየዘነበ በወጨፎው እየተመቱ ውጭ ይሻላል። ወንድ ጭቅጭቅ አይፈልግም፣ መጨቃጨቅ አይፈልግም። ስለዚህ ጭቅጭቅን ማስወገድ ይሄ ሶስተኛው ነው። ሁለተኛው መከባበር ነው። አንደኛው መሰማት ነው። ሁለተኛው መከበር ነው። ሶስተኛው የማትጨቃጨቅ ሰላማዊት የሆነች፣ እንደዚህ ሴትዮ ሰላማዊት፣ ሱነማዊትን ጥራ አለው። ሂድና ያችን ሱነማዊት ጥራ አለው ግያዝን ኤልሳ፣ ጥራት አለው። ማን ብሎ ነው የሚጠራት? ማን ብሎ ነው የሚጠራት? ያው የራሷ ስም ይኖራታል፣ መጽሐፍ ቅዱስ አልጻፈልንም እንጂ። እንዳልኳችሁ እኔ ግን ሰላማዊት ብያታለሁ። ሰላማዊት ነች፣ በቃ አትጨቃጨቅም። ሰላማዊት ነች። በጣም የምትገርም ሴት ናት። ሬሳ ቤቷ አስቀምጣ እንኳን ክፉ ነገር አይወጣትም። በቃ ክፉ ነገር አይወጣትም። ወደ ባሏ ደውላ፣ ልጁ ታሞ የነበረው እዚያ እሱ ጋር ነው፣ እርሻ ቦታ ነው ታሞ የነበረው። አንተ እኮ ግድ የለህም ለልጁ፣ ልጄን መርዝ እዚያ ሰጥተው ይሆናል፣ የማይሆን ነገር ሰጥተው ይሆናል፣ ወይ የሆነ ነገር አብልተው ወይ ሲበላ አላየኸውም። አንተ እኮ ለልጁ ግድ የለህም፣ ምን አድርገው ነው ልጄ አላለችም። አንድ ሎሌና አህዮች ላክልኝ ነው ያለችው። ምን ነው ሲላት እሄዳለሁ ወደ እግዚአብሔር ሰው አለች። እንዴ መባቻ አይደለ ወይ ልደታ አይደለ ወይ የሆነ ወይ ሰንበት አይደለ፣ ለምን ትሄጃለሽ ሲላት ደህና ነው ደህና ነው ነው ያለችው እንጂ ምን አገባህ ሬሳ ልጄን ገደልከው ምና አላለችም። ሰላማዊት ናት። ሰላም። ይሄ ሰውዬ የታደለ ሰው ነው። ስሙን ባውቀው አቆላምጬ ጠራው ነበር፣ ስም የለውም ግን ሰላሙ ብየዋለሁ። ሰላሙ እንግዲህ የእናንተንም ቤተክርስቲያን Ethiopian Evangelical Church of Minnesota ን ወደፊት ስትጠራሩ ወንዱን ሁሉ ሰላሙ እንድትሉ፣ ሴቷን እህት ሰላማዊት እያላችሁ ሰላም እንድትሉ ጠይቃለሁ። በዚሁ ትምህርት እንድታስታውሱ እህት ሰላማዊት ደህና ነሽ እንድትሉ፣ ያን ጊዜ ትዝ ይላታል። በዚያ ቀን ባሏን አኩርፋ ከሆነ ቶሎ ትመለሳለች በይቅርታ ማለት ነው። እህት ሰላማዊት። ወንድየውንም ወንድም ሰላሙ በሉልኝ። ወንድም ሰላሙ ከፓስተር እንድሪያስ ጀምራችሁ ፓስተር ሰላሙ ማለት ትችላላችሁ። ለዛሬ ፈቅጃለሁ። ፓስተር እንድሪያስ እኛን ሁሉ በኢትዮጵያ አብረን ስናገለግል በብዙ መንገድ ምስክርነቱን የምናውቀው የእግዚአብሔር ሰው ነው። በጣም የምንወደው እዚህ አሜሪካ ሆኖ ነው እንጂ እዚያ ኢትዮጵያ ለማግኘትም አይቻልም። እኛና እነሱ የተለያየ ቦታ ነው ያለው። እነሱ እዛ ላይ ናቸው፣ እኛ ታች ነን። በስንት ጊዜ ነው የምናገኛቸው? አሁን ሁላችንም አሜሪካ መጣን። ሁላችንም በቃ በቅናሽ ዋጋ ተተመን። መቼም እንግዲህ ይቅርታ ይሄን ቃል ስናገር በቅናሽ ዋጋ እና አገልጋዮቻችን respect ማድረግ ማክበር አንዱ የእግዚአብሔር ሰውነት ነው። ሰላማዊት። ስለዚህ እስቲ እንደዚህ በሉ፣ እኔ ሰላማዊት ሚስት ነኝ በሉ። እስቲ በዛው እዛው ለባላችሁ አጠገባችሁ ካለ ከዚህ በኋላ ሰላማዊት ሚስት እሆንልሃለሁ አለ እዚያው በሉ። ሚስትም ባልም ከዚህ በኋላ ሰላማዊ ባል እሆንልሻለሁ የኔ ቆንጆ፣ በዚህ ቃል መሰረት ጌታ ተናግሮኛል። እንደዚህ እንደ ሱነማዊት ባል ሰላማዊት እሆንልሃለሁ፣ ሰላማዊ እሆንልሻለሁ፣ ሰላማዊት እሆንልሻለሁ ያላችሁ።
ሚስት ከሌለች ደግሞ በኋላ ቤት ሄዳችሁ ወይም ስትመጣ ማለት ትችላላችሁ። ባልም ከሌለ በኋላ ማለት ትችላላችሁ። ኢትዮጵያም ሄዶ ከሆነ እንግዲህ ሲከፈት ወደፊት ስትገናኙ ትላላችሁ። ግን አሁን ደውላችሁ ማለት ትችላላችሁ። ሰላማዊ ሰላም ይፈልጋል። አራተኛው መበረታታት ይፈልጋል። መበረታታት፣ ባል ሚስቱ እንድታበረታታው ይፈልጋል። የውጭ ሰው ከሚያበረታታው ይልቅ ሚስቱ የምታበረታታው በጣም ነው ደስ የሚለው። ስለዚህ መበረታታት ይፈልጋል። በስራው አበረታቹ፣ በአቋሙ አበረታቹ። በአቋሙ፣ በስራው አንተ እኮ ግሩም ሰራተኛ ነህ፣ አንተ እኮ ግሩም ሰው ነህ፣ ራሱ መስሪያ ቤቱ የተሻሻለው አንተ ከገባ ጊዜ ጀምሮ ነው ማለት ያለብሽ። በቃ ሁለት ስራ እየሰራ እኮ ነው ቤተሰቡን የምታስተዳድረው አንተ። አንተ እኮ ግሩም ባል ነህ፣ ጀግና ባል ነህ። አንዳንድ ሴቶች በቃ ስፖርት አሰራም፣ ስራ ስራ እያልክ፣ ገንዘብ ገንዘብ እያልክ፣ ድሮ ሸበላ የነበርከው ሽባ ልትሆን ነው ብለው down ነው የሚያደርጉ። በቃ down። ሰውየው በቃ ስፖርት የሚባል ያስጠላዋል ወይ የተለያየ ነገር። በቃ ስፖርት አንቺ ልትረጂው ትችያለሽ። ስፖርት የማይሰራ ከሆነ አብሮ እንዲሰራ። የኔ ሚስት በጣም ጮሌ ናት። አሁን እንኳን ቤት ሆነን ቪዲዮ ትከፍታለች አላት። በተለይ ከሰዓት ከሰዓት በኋላ ቪዲዮ ትከፍታለች አሏት የራሷና ና እኔን ከኔ ጋር እኔን ታሮጣለች 30 ደቂቃ እስከሚያልቅ ድረስ። ኧረ እባክሽ እንደው ምሕረት አድርጊልኝ ትንሽ ልረፍ። የለም ቀጥል፣ ዱብ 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 አብረን እና ደስ ይላል። በቃ ጎበዝ እና መበረታታት ይፈልጋል ባል። አምስተኛ ፍቅር ይፈልጋል። ፍቅር ይፈልጋል። ባል ፍቅር ይፈልጋል። ሚስቱ እንደምታፈቅረው intimacy፣ sexual ቢሆን በተለያየ ነገር ቢሆን ፍቅር ያስፈልጋል። ሰሞኑን ከገጠማቸው ችግር አንድ ወንድ ደውሎ እዚህ አሜሪካ ምን አለ፣ አረ ፓስተር በስልክ እንድታማክረን እፈልጋለሁ አለኝ። አዎ ምንድነው አልኩት። ባለቤቴ መንግስት quarantine ግቡ ብሎ እሷ ደግሞ ለራሷ quarantine አውጥታለች አለ። እንዴት አልኩት። አብረን የምንሰራው ሰውዬ ሙቀቱ ጨምሯል ብላ 14 ቀን quarantine ገባች downstairs አለ። ከ14 ቀን በኋላ ስትወጣ ሰላም ነች። ሌላ ጊዜ ደግሞ የምጠብቃት ሴት ስታነጥስ ሰምቻታለሁ ብላ ሌላ ሁለተኛ ደግሞ quarantine ገባች አለ። አሁን ሶስተኛ quarantine ከመግባቷ በፊት ምክር ሳያስፈልገን አይቀርም ነው የሚለው። የዚህ ፖለቲካው እኔ ይገባኛል እንደ ጋብቻ አስተማሪ። እና ፍቅር ይፈልጋል ባል፣ አብራው እንድትሆን ይፈልጋል። በቃ intimacy ው ይሄንን በደንብ ማየት ያስፈልጋል። አዳም ትዝ ይላችኋል፣ ሔዋንን ሰርቶ እግዚአብሔር ወደ እርሱ ሲያመጣት ስትመጣ በጣም ፈገግ ነው ያለው። ደግሞ ስትመጣ ሙሉ ልብስ ለብሳ አልመጣችም፣ ራቁቷን የመጣችው እና ሲያያት በጣም ነው ደስ ያላት። እች አጥንትማ ከአጥንቴ ናት። ምክንያቱም ብዙ እንስሳዎች አሉ ከኔ አጥንት አይደሉም። እነ ዝሆን እና አንበሳ ከኔ አጥንት አይደሉም እነሱ። እች አጥንት ከኔ አጥንት ናት ብሎ ወዲያው ፈገግ ብሎ እንደው ከደስታ የተነሳ እግዚአብሔርን thank you ሳይል ነው ወደ ጫካው ይዞ የገባው። በቃ thank you ሳይል፣ thank you ሳይል። ትንሽ ቆይቶ ደግሞ ችግር ሲፈጠር አንተ የሰጠኸኝ ሴት ናት፣ እንደዚህ ከይሲ መሆኗን ካወቅክ ለምን ሰጠኸኝ ብሎ እግዚአብሔርን ሲከስ እናያለን። እሷ እንደዚህ አይነት ሴት አይደለችም። እና ፍቅር ይፈልጋል። አብሮ ከሚስቱ ጋር መሆን ይፈልጋል። ስም ያወጣላት ለዚህ ነው። ስድስተኛው ጸሎት፣ እንድትጸልይለት ይፈልጋል። ባል ሚስቱ እንድትጸልይለት ይፈልጋል። አንድ የሚያጣላችሁ ልንገራችሁ። ብዙ ጊዜ በአብዛኛው ቤት ሴቶች መንፈሳውያን ናቸው እንዳጠናሁት እኔ ብዙ ይጸልያሉ። በአብዛኛው ቤት ደግሞ ጥሩ ደግሞ የጸሎት ህይወት ያላቸው ወንድሞችም አሉ፣ ባሎችም አሉ። ግን አብዛኛው ወንድ ባተሌ ነው። ከዚህ የተነሳ አትጸልይም አትበዩ፣ አንተ አትጸልይም። አንዳንድ ሴቶች ድሮም ቢሆን በእኔ ጸሎት ነው ያለው ይላሉ። እንደሱ አትበዩ፣ ጸልይለት፣ አትጸልይበት። አንዳንድ ሴቶች ያንተን መጨረሻህን ያሳየኝ የሚሉ አሉ። ይሄማ ጸለይሽበት ማለት ነው። በቃ መጨረሻ የታወቀ መጨረሻህን ያሳየኝ ማለት እኮ ጸለይሽበት ማለት ነው። አትጸልይበት፣ ጸልይለት፣ ጸልይለት። አካሉ ነሽ አንቺ። በዘፍጥረት 2:6፣ በዘፍጥረት 2:6 እና 22 መሰረት ጸልዩ። ዘፍጥረት 2:6 እና 22፣ ቁጥር 6 እና 22፣ ቁጥር 2 ላይ እግዚአብሔር አዳምን ካፈር አበጀው ይላል። ስለዚህ ሚስት ምን ብላ ትጸልይ? እግዚአብሔር ሆይ ባሌን መጀመሪያ ከአፈር እንዳበጀው አሁንም አበጃጀው ብለሽ ጸልይ። አዎ፣ አሁንም አበጃጀው። ደግሞ ሴትን ሰርቶ ወደ አዳም አመጣት ይላል። ወንድ ደግሞ ምን ማለት አለበት? እግዚአብሔር ሆይ ሰርተህ ወደ እኔ እንዳመጣሃት አሁንም ስራት፣ አሁንም መንፈሳዊ ህይወቷን ስራልኝ ብለህ ጸልይ። ጸልይላት እንጂ አትጸልይባት። ጸልይለት እንጂ አትጸልይበት። Down አታድርጉ። ሰባተኛ ምስጋና፣ አመስግኙ። ለቤትህ የምታደርገው ነገር አመሰግንሃለሁ። ለልጆች የምታደርገው ነገር አመሰግንሃለሁ። ምንም እንኳን ሙሉ ባይሆንም ግን ስታበረቻችሁ ሙሉውን አገልግሎት ደግሞ ይቀጥላል። አያችሁ፣ ስታመሰግኑ ስንመሰጋገን የሚያዩ ምዕመናኖች አሉ። የነገው ትውልድ ተረካቢ ልጆቻችን ያሉ። ስለዚህ ምሳሌነታችን መልካም ይሆናል እና አመስግኙ። ለቤትህ ያለው ነገር ጌታ ይባርክህ በይ። ለምሳሌ ወንድ በሁሉ ነገር ምስጋና ይፈልጋል። እንትን እቃ አጥቦ እንድታመሰግኑ ይፈልጋል። እቃ አጥቦ አየሽው ጨረስኩ እቃው አታመሰግኝም እንዴ ሲል ለቤትህ ነው የሰራው ትላለች ሴትዮዋ። ለቤትህ ነው የሰራው፣ ለኔ መሰለ እንዴ የሰራው? ሁለተኛ እዚያ kitchen ኑ አካባቢ አይደርስም። በቃ ሰውዬው። ምስጋና አመስግኙ። እኔ ባለቤቴ ምስጋና ከመፈለግ የተነሳ ዲሽ ማጥበው እኔ በቤት ውስጥ ይሄ የታወቀ ነው። የኔ job description እቃ ማጠብ፣ laundry ማድረግ፣ ቤት ማጽዳት፣ ይሄ የኔ job description ነው። እና ሽሮ መስራት ምን የመሰለ ጣት የሚያስቆረጥም ሽሮ፣ ይሄ የኔ ስራ ነው፣ የታወቀ ነው። በቤት ውስጥ በሽሮ አንደኛ ነኝ። Record ሰብሬያለሁ። የአባዬ ሽሮ የሚል ስም ወጥቶለታል። ትደውልና እስቲ የአባዬን ሽሮ ሰርተህ ጠብቀኝ ትላለች። የአባዬ ሽሮ። እና ይሄን ሁሉ አደርግና መጀመሪያ ግን ከማደርገው እቃውን ከማጠቤ በፊት ጠቅላላ ዲሹ sink ኡ ላይ የተከመረውን ዲሽ በሙሉ አጠቃላይ ፎቶ አነሳለሁ። መጀመሪያ ፎቶ፣ ምክንያቱም በኋላ የምታየው የጸዳውን ነዋ። ስለዚህ ፎቶ አነሳለሁ። መጨረሻ ላይ ጽድት ያለውን አነሳለሁ። መጀመሪያ ፎቶ አንስቼ text አደርጋለሁ ባለችበት ቦታ። ስጨርስ ደግሞ ጸጥ ያለውን የጸዳውን ደግሞ ፎቶ አንስቼ እልካለሁ። ደግሞ እሷ ከስር thank you ማለት ብቻ ነው። አንተን የሰጠኝ እግዚአብሔር የተመሰገነ ይሁን። አይ አንተ እኮ ማለት ባል ብቻ አይደለህም፣ ብዙ ብዙ ነገር ይባልልኛል። ምንም ካላረክ ግን አንተ አዎ ባል ብቻ አይደለህም፣ ደባል ነህ አንተ፣ ደባልም ጭምር ነህ። Roommate ነህ አንተ፣ soulmate አይደለም ነው የምትባለው። ስለዚህ አመስግኙ፣ አመስግኙ። አየሽ አንቺ ነሽ ማመስገን ያለብሽ። ልጆች እኮ ተነስተው አባዬ ሁለት ስራ እየሰራ እኮ ነው ያስተማርከን አይሉም፣ አይሉም። እነሱ ያ ለምን ጎደለ ስማርትፎን ግዛ ነው እንጂ አባታችን ሁለት ስራ እየሰራ ዛሬ አይሉም። የ10 ዓመት ልጅ የ13 ዓመት ልጅ እንደዚህ አይልም። አንቺ ነሽ ማለት ያለብሽ። ነገ ሲያድጉ ነው 20 ዓመት ሲሆናቸው 30 ዓመት ሲሆናቸው አባቴ እንዴት እንዳሳደገ እናቴ እንዴት እንዳሳደገ የሚሉት ነገ ነው እንጂ ዛሬ ሁለት ስራ ይስራ 22 ስራ ይስራ የሚያውቁት ነገር የለም እነሱ። አንቺ ግን ታውቂያለሽ። አመስግኝ። አንዳንድ ልጆች ካላችሁ አባዬና ማሚዬን አመስግኑ። እሺ፣ ስምንተኛ ጓደኛ ሁኙ፣ best friend ሁኙ። ጓደኛ የምትጫወቺ፣ ጓደኛ ማለት የምትጫወት ማለት ነው። አንዳንድ ወንድ ከሚስቱ ጋር ጨዋታ ይፈልግና ሶፋ ጋር ቁጭ ብለው ትንሽ ኮርኮር ለማለት ይፈልጋል። ፒፕ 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 ማድረግ ሲፈልግ አይ እኔ ቀልድ አልፈልግም ትላለች። ሰውየው በጣም ይበሳጫል። ሴትዮዋ ቀልድም ቀብድም አትፈልግም፣ በቃ ምንም አትፈልግም። እና ከማን ጋር ይቀልድ ይሄ ሰውዬ? ከሌላ ሴት ጋር እንዳይቀልድ ህጉ አይፈቅድም። መጽሐፍ ቅዱሳዊ የእግዚአብሔር ሰው ነው። አንቺም አትፈቅጂም። ከአንቺ ጋር እንዳይቀልድ አልፈቀድሽም። ከማን ጋር ይቀልድ? ከራሱ ጋር ይቀልዳል። ምን እያለ ይኖራል? አይ እኔ አሁን እኔ ወንድ ነኝ፣ እኔ አሁን ባል ነኝ፣ ዝም ብዬ ነው የምኖረው እኔ እኮ እያለ ብቻውን እያወራ ይሄዳል። በመንገድ ላይ ሰው ስልክ እያወራ ይሄዳል፣ እሱ ብቻውን እያወራ ይሄዳል። አንዳንድ ጊዜ እንትን green በርቶ traffic light ላይ ቆሞ green በርቶም አይሄድም።
ለምን? በቃ ቤት ነው ሐሳቡ። ከኋላ ክላክስ ተደርጎለት ድንግጥ ብሎ ነው የሚሄደው። ከዚህ ሁሉ ጓደኛ ሁኚ፣ ፍላጎቱን እያየሽ አብረሽ ሁኚ። የምትመች ሚስት ነው መሆን ያለብሽ እንጂ የምታመቻምች ሚስት መሆን የለብሽም። Suitable helper፣ suitable የሆነች። Suitable ሁለት አይነት ትርጉም አለ። Suitable እና suitable። Suitable S W E E T A B E L፣ suitable honey ማለት ነው። Suitable S U I T A B L E፣ suitable ደግሞ የምትመች ማለት ነው። ሁለቱም suitable honey መሆን ያስፈልጋል። አንዳንድ ቤት honey honey ይባባላሉ፣ ግን ትክክለኛው life የሚኖሩት ግን honey አይደለም። ስለዚህ እንደዚያ መሆን የለበትም። የምትመች ጓደኛ። ዘጠነኛው ስምንተኛው እሱ ነው። ዘጠነኛ ነፃነት ስጪው። ነፃነት ይፈልጋል። ነፃነት መስጠት፣ give him space። በሁሉ ነገር አትቆጣጠሪው። እንደው በሁሉ ነገር አንዳንድ ሴቶች ባላቸውን ሲያወሩ አሁን መቼም እያወራች ከሆነ ማድረግ የለም፣ ግን ምንድነው ጆሮ ላይ የወተፍከው? እስቲ ጆሮ ላይ ወትፈሃል፣ ጆሮ ላይ ወትፈሃል ይላል። መቼም ሚስት ስታወራ ይሄ ጆሮ ከምንም ነገር ነፃ ቢሆን ጥሩ ነው። አንዳንድ ሴቶች ሞባይል ሲጎረጉ ምንድነው ፖለቲካ ነው የምትጎረጉራ? የእግዚአብሔር ቃል ትተህ የፓስተር እንድሪያስን ስብከት አሰማም፣ የደሞዝን ስብከት አሰማም፣ ዝም ብለህ ፖለቲካ የነ ልደቱን የነ ጀዋርን ትከታተላለህ አይደል ትላለች። ኧረ እባክሽ ነፃነት ስጪው፣ ነፃነት ስጪው። እንዴ መብቱ ነው፣ መብቱ ነው። ስለዚህ ይሄ አያኖርም። Space, give him space። አንዳንድ ነፃነት መስጠት ያስፈልጋል። እያንዳንዱን መከታተል፣ ሰው ሲደውል ማነች የደወለችው? ወንድም ሊሆን ይችላል እኮ የደወለው፣ ግን ማነች የደወለችው? ማነች? YouTube ላይ ተለጥፏል አይቻለሁ። ባልየው ሲደውል ሁሌ ሴትዮዋ ማነች ማነች ነው የምትለው፣ ማነች ነው የምትለው። በቃ ሁሌ ትቆጣዋለች። ምን አለ እሱ? Pope ናቸው የደወሉታል። Pope ናቸው። በቃ አውራ አውራ Pope ከሆነ። ከዛን ጊዜ ጀምሮ በቃ ማንም ሰው ሲደውል ማነው? Pope። በቃ ሰላም ሆነ። ግን ይሄ ውሸት ነው። እንደዚህ እንዲዋሽ ያደረገችው የእሷ ነፃነት አለመስጠት ነው። ስለዚህ ነፃነት። አስረኛው መታዘዝ። መታዘዝ፣ ለባል መታዘዝ ማለት ጌታን ማገልገል ማለት ነው። መታዘዝ ጥሩ ነው። ለእግዚአብሔር ክብር የሚሆነውን ለቤተሰብ ጥቅም በሚሆነው ሁሉ መታዘዝ ያስፈልጋል። እነዚህ የባሎች ናቸው። እስካሁን ባሎች በጣም ፈገግ ብለው ነው ሲሰሙ የነበረው። ሴቶች ደግሞ ደሞዝ ወደኛ አይሄድም እንደ ሰዓቱ ሊያልቅ እኮ ነው እያሉ ይቸኩላሉ። ይበቃኛል ሰዓት፣ ምክንያቱም ሴቶች ላይ ብዙ አላተኩርም፣ ትንሽ ትንሽ ብቻ ነው የምነግረው። ለምን ብዙ ጊዜ እነሱም ራሱ ለባላቸው ሲነግሩት ከርመዋልና ለማጠናከር ብቻ ነው እንጂ ሲነግሩት ከርመዋል። እሺ፣ ሚስቶች ከባሎቻቸው ለማግኘት የሚፈልጓቸውና የሚፈጉባቸው 10 ቁም ነገሮች። 10 ቁም ነገሮች ሚስት ከባሏ የምትፈልገው። የመጀመሪያው ለእርሷና ለልጆቿ ጊዜ መስጠት፣ prime time ጊዜ መስጠት፣ ለእሷም ለልጆቿም ጊዜ መስጠት ይፈልጋሉ። አንድ ጥናት አድርጌ ነበረ አንድ ወቅት ላይ ባልና ሚስቶችን ሰብስቤ ወደ 150 ይሆናሉ። ሰባ ስቦች የሚል ጥያቄ ነው። ሰባ ስቦች ማለት ሰባት ስቦች የሚል ነው። ሰባት ስቦች ማለት ሰባት ጥያቄ ነው። ከዛስ እስቲ ሰባት ስቦች፣ ስብ ማለት ምርጡ ለማለት ነው። ያው ከጤና ጋር አይመከርም፣ ግን ስቡን አምጡ ይላል እና ስብ ምርጥ የሆነ ነገር ሚስት እንድታደርግልህ የምትፈልገውን ሰባት ስቦችን ጥቀስ የሚል ነው። ባልሽ እንዲያደርግልሽ የምትፈልገውን ሰባት ስቦች ወይም ሰባት ነገሮችን ዘርዝሪ፣ ሰባት ብቻ ነው ብዬ ከዛ በኋላ አገኘው ወረቀት፣ ብዙ ወረቀት መጣ። ያረፍኩበት ሆቴል ጋር ሄጄ ሳየው ሳነበው ሳነበው የሚገርም ባል የምትፈልገውና ባል የሚፈልገው ከሚስቱና ሚስት ከባሏ የምትፈልገው የተለያየ። ባል የመጀመሪያው እንኳን ያለውን ላንብብላችሁ። የመጀመሪያው ምን አለ ባል? እኔ ሚስቴ እንድታረግልኝ የምፈልገውና ይሄን ብታረግ በቀሪው ዘመን ደስ የሚለኝ አለ፣ ከስራ ከመምጣቴ በፊት ልጆቹን ሁሉ አስተኝታ ብትጠብቀኝ ደስ ይለኛል የሚል። በጣም ከስራ ከመምጣቴ በፊት ልጆቹን አስተኝታ ብትጠብቀኝ። ባል ሚስት ደግሞ አንደኛ እንግዲህ ባልየው ይሄን አንደኛ ነው ያስቀመጠው። ሚስት ደግሞ አንደኛ ያስቀመጠችው ልጆቹ ከመተኛታቸው በፊት መጥቶ ቢያስጠናቸው የሚል ነው። የሁለቱ አይገናኝም። ቢያስጠናቸው፣ ቢጸልይላቸው፣ መጽሐፍ ቅዱስ ቢያማክር ቢያስተምራቸው የሚል ነው።
ስለዚህ ምን ማለት ነው እንግዲህ ለልጆችም ሚስት ጊዜ ትፈልጋለች ማለት ነው። ባል ለልጆች ጊዜ እንዲሰጥላት፣ እሷ ብቻ መድከም የለባትም። ሁሉን እሷ ብቻ መድከም፣ ኃላፊነትን share ማድረግ ያስፈልጋል። ኃላፊነትን share ማድረግ፣ ለእርሷና ለልጆቿ ጊዜ መስጠት። ሁለተኛ ስሜቷን የሚረዳ፣ ስሜቴን ቢረዳኝ ደስ ይለኛል ይሉኛል። ስሜቷን የሚረዳ፣ ስሜቷን የሚጎዳ ሳይሆን የሚረዳ ባል ትፈልጋለች። ስትታመም የሚያስታምማት፣ ስታዝን አብሯት የሚያዝን፣ ስትደሰት የሚደሰት። ክፋቱ ምንድነው? የዚህ ተቃራኒ ነው። ስታዝን እሱ ለመደሰት ይፈልጋል፣ አይሄድም አብሮ። አንዳንድ ሴቶች mood የሚባል ነገር አለ። Mood አታውቅም ይላሉ። Mood አታውቅም ካላወቅ dictionary ተመልከት። Mood የሚባል የሴት mood የሚባል አለ። እና ስሜቷን የሚረዳ ትፈልጋለች። ሶስተኛ በስራ የሚረዳት፣ የሚያግዛት፣ በስራ የሚረዳት፣ በሁሉ ነገር በቃ አብሯት የሚሆን፣ አንቺ ምን በወጣሽ እኔ ልርዳሽ የሚል። ልጆች በአንድ በኩል ብዙ አይነት ፈተናዎች ናቸው ለሷ። ልጆች ይቅርታ አድርጉልኝ፣ አንዳንድ ባል ደግሞ ከልጆቹ ቁጥር ውስጥ ተጨምሮ ሶስተኛ ልጅ ይሆናል ወይ አራተኛ ልጅ ይሆናል እና ብዙ ልጅ ነው ያላት እሷ ማለት ነው። በቤተሰብ ውስጥ በጣም ብዙ ችግር አለ። በተቻለ መጠን ከልጆች ቁጥር ወጥተን አዋቂ ሆነን ልጆችን አብረን የምናሳድግ፣ ትዳሩን አብረን የምንመራ እንድንሆን ያስፈልጋል። እና በስራ መርዳት። ሴት ባሏ በስራ ምንም አይነት ስራ ሲሰራ ደስ ይላታል። ምንም አይነት ስራ ሲሰራ፣ ምንም አይነት ማለት በቤት ውስጥ በቃ አገር ቤት እያለሁኝ የማስተምረው ምንድነው? እቤት በምትሆን ጊዜ እላለሁ ባሎችን አጭር ቁምጣ ለብሰህ ረጅም የሸረሪት መጥረጊያ ይዘህ ዝም ብለህ በግቢው ሸረሪት ጥረግ እላለሁ። ሚስት በጣም ነው ደስ የሚላት። እና አንዳንድ ባሎች እንዴ እኔ ያልገባኝ ነገር ሸረሪትና የእሷ ደስታ ምን ያገናኘዋል ይላል። ይገናኛል፣ እሷ ታገናኘዋለች። ዝም ብለህ ረጅም መጥረጊያ ይዘህ ሸረሪት ጥረግ እላለሁ። እዚህ ሀገር እዚህ አሜሪካ ሸረሪት የለም፣ ሸር ብቻ ነው ያለው እዚህ አሜሪካ። ምን ይሻላል ታዲያ? ሌላ ስራ ቀይር፣ ሌላ ስራ ስራ፣ ዝም ብለህ የሆነ ስራ ስራ። እኔ እንደምሰራው ከስራ ስትመጣ መኪናዋን አጸዳለሁኝ፣ እንትኑን እከታተላለሁኝ፣ ብዙ ነገሮችን ነው የማደርገው። እንትኗን ሁሉ መከታተለው እኔ credit ቷ እንዳይበላሽ። Credit score ዋ አሁን 780 ነው credit score ዋ እና እከታተላለሁ። ወደ 800 ለማድረስ ነው ጥረቴ። የማላደርገው ነገር የለም። ስራ እሰራለሁኝ። በቃ እሷን ለማስደሰት ነው፣ አብዛኛው እሷን ለማስደሰት ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? ያገባ ይላል ሚስቱን እንዴት ደስ እንደሚያሰኝ ያስባል፣ ሐሳቡ ተከፍሏልና ይላል። ያላገባ ግን ሐሳቡ አልተከፈለም። ያገባ ግን ሚስቱን እንዴት ደስ እንደሚያሰኝ ያስባል ይላል። ስለዚህ ይሄ ይጨነቃል አይደል? ያስባል፣ እንዴት ደስ ላሰኛት። ስለዚህ ማሰብ ያስፈልጋል። ቁጭ ብለህ እስክሪብቶና ወረቀት ይዘህ በምን ደስ ላሰኛት በል ታምራት፣ አንደኛ በዚህ፣ ሁለተኛ ሰባት ማስደሰቻ በዚህ በ quarantine ጊዜ በሰባት ላስደስታት ብለህ ጻፍ እስኪ። ራስህ ፈልግ፣ ራስህ ፈልግ። አሁን እኔ አልናገርም፣ ግን ራስህ ፈልግ። በስራ መርዳት። አራተኛው እሽታ፣ እሺ የሚላት ባል ትፈልጋለች። ሴትና ልጆች እሺ እንጂ እምቢ አይወዱም ይባላል። ልጅም ሁሉ ነገር እሺ እንዲሉት ነው የሚፈልገው፣ ሴትም ሁሉ ነገር። ግን እሺ ብለህ በኋላ ማስተካከል ያለብህን ነገር በጥሩ መንፈስ ማስተካከል ይሻላል። ለጊዜው ግን እሽታ ጥሩ ነው። Yes ን ማብዛት ጥሩ ነው፣ no ከማለት yes በጣም ጥሩ ነው። አምስተኛ ጤንነቷን መከታተል ትወዳለች። ጤንነቷን፣ ጤንነትሽን በጣም ነው። ልብ በል፣ ብትወፍርም ብትቀጥንም ተጠያቂው አንተ ነህ። ተጠያቂው አንተ ነህ። ከወፈረች ባሏ አይመክራትም እንዴ ነው የምትባለው። ከቀጠነችም ምን እያረጋት ነው እንደዚህ ሲምቢሮ የሆነችው፣ እያንገበገባት እኮ ነው ነው የምትባለው። በሁለቱም ተጠያቂ ነህ፣ ስትወፍርም ስትቀጥንም። ስለዚህ መከታተል ጥሩ ነው። መከታተል ጥሩ ነው። ጤንነቷ እንዴት ነው? ጤንነቷን መከታተል፣ የሐኪም ቀጠሮዋን እንዳትስት መከታተል።
የተለያዩ ነገሮችን ባተሌ ነችና ከኢትዮጵያ እንደመጣን እዚህ አሁን 6 ዓመት ሆነን እና በ2014 ነው የመጣነው። እና እንደመጣን የኔ ባለቤት የምታረገው ነገር እንደማያዋጣ እኔ ገባኝ። ምግብ መድፋት አትወድም። ምግብ መድፋት አትወድም። እንደመጣን የተረፈውን ምግብ እኛ በልተን የተረፈውን እሷ ትበላለች። እንዴት ይጣላል እያለች ትበላለች። ከ6 ወር በኋላ 3 ደረጃ ወጣች። 3 ደረጃ፣ ቀፈት አለ፣ ሆድ አለ፣ ደረት አለ። በቃ 3 ደረጃ፣ በቃ ቁጭ ስትል 3 ደረጃ ቆጠርኩ። ይሄማ አይሆንም የኔ ቆንጆ፣ እዚህ ሀገር ምንም ማድረግ አይቻልም። በቃ ምግብ ይደፋል። በቃ ምንም ማድረግ ከተረፈ ይደፋል። እና የሁላችን እየበላሽ አንቺ ጥሩ ነው እያልሽ ጤንነትሽ ጥሩ አይደለም ብለን በስንት ነገር የቤተሰብ ጉባኤ ተሰብስቦ በቃለ ጉባኤ ጸድቆ ነው የተወችው። በቃ ስለዚህ ጤንነቷን ተከታተል። እንዴት ነው ያለው ሁኔታ? ጤንነቷ እንዴት ነው? አየህ፣ አንተ ነህ የምትቀርባት፣ ከአንተ የሚቀርባት የለም። ልጆቹም ቢሆን መጥምጠው መጥምጠው ለመጣል ነው ጥረታቸው። ምንም ሳያውቁ በቃ መጥምጠው መጥምጠው እነሱ። አዎ፣ ከብርቱካንም በቃ 2 ብርቱካን የምትበላ ከሆነ ጤነኛ አይደለም። 2 ብርቱካን፣ ከብርቱካን አንድ slice በቂ ነው። 3ቱ slice ሆድን ለማበሳጨት ነው የምትበይው ብለህ በጥሩ በጥበብ ቃላት መክረህ ማስቀረት ነው። 6 ቁርጥ የምትበላም ከሆነ 6 ቁርጥ ሆድ ለማበሳጨት ነው። 2 ቁርጥ ይበቃል። ሌላ አይነት ምግብ እኔ የምበላው የራሴ አበላል አለኝ። ከምግብ አሁን 2 ቁርጥ ይበቃኛል፣ ለዚያውም አልጨርስም፣ በቃኝ እላለሁ። ከዚያ ማለት ብርቱካን ሲያመጡ እሺ እላለሁ። አንድ slice በልቼ ጠግቤ እላለሁ። ሙዝ ሲያመጡ እሺ እላለሁ። ከሙዝም ግማሿን በልቼ በቃ ጠግቤ እላለሁ። Strawberry ካመጡ እበላለሁ፣ አንድ ወስዳለሁ። እንዴ አባዬ በቃኝ ብለህ የለ እንዴ ትላለች ትንሿ ልጄ። በቃኝ ያልኩት እኔ አንዱን አይነት ነው እንጂ ከየአይነቱ ሲመጣማ ቫይታሚን እየሰበሰብኩ ነው። ዝም ብሎ አንድ አይነት ነገር ዝም ብሎ እስከ ጥግ መብላት ሆድ ማበሳጨት ነው። ስለዚህ ጤንነቷን ተከታተል። ስድስተኛ መወደዷን ማረጋገጥ ትፈልጋለች። ዛሬም ልጅ ወልጄ ይወደኛል ወይ? ዛሬም ልጅ ወልጄ፣ ዛሬም ኪሎዬ ጨምሮ፣ ዛሬም ማዳት አውጥቼ ይወደኛል ወይ? ድሮ dimple እያለ እዚህ ጉንጬ ይወደኝ ነበር። አሁን dimple ኡ መኖሩ አይታወቅም። ጠቅላላ ሰርጉዷል ወይም ጠፍቷል ወፍራ። ዛሬም ይወደኛል ብላ ትፈልጋለች መወደዷን። ልጅ ከወለደች በኋላ ከዚህ ዘመን ሁሉ በኋላ ዛሬም እንደምትወዳት ግለጥላት። እንደምትወዳት፣ እወድሻለሁ ዛሬ በጣም ይሄን መስማት ትፈልጋለች። ይፈውሳታል። የፊቷን ማዳት ያጠፋል። ሰባተኛ silent service ስጥ። ይሄ ምንድነው በአማርኛ ለመመለስ ሞክሬ የጸጥታ አገልግሎት ወይም የዝምታ አገልግሎት ብዬ ተርጉሜዋለሁ። Silent service መስጠት አለብህ። የዝምታ አገልግሎት። ለምሳሌ አንዱ ከስራ መጥታ ስትቀመጥ፣ አሁን ለምሳሌ ቤት ነን ቁጭ ያልነው፣ ዝም ብሎ መነጋገር ይደክማል። ዝም ብለህ አጠገቧ ቁጭ ብለህ ሶፋው ጋር ከታች በኩል እግሯን ገልጠህ በማሳጅ በቫዝሊን ማሳጅ አርግ። Silent service ማለት ይሄ ነው። ዝም ብለህ ማሳጅ አርግ። ማሳጅ። አየህ፣ ትልቅ message እያስተላለፍክ ነው ለሴትየዋ። ትልቅ message ነው እያስተላለፍክ ያለው። በጥሩ massage፣ በ silent massage ትልቅ message እያስተላለፍክ ነው። በሳሎን ቤት የዘራኸውን በመኝታ ቤት ታጭዳለህ ማለት ነው። ታምራት አዩሽ ይሄንን ሳስተምር እዚያ ሆኜ ባስተምር ኖሮ ስስቁ ብሰማ ሁሉ ደስ ይለኝ ነበር። ወይ ስስቁ ወይ ስትሳቀቁ ባይ ደስ ይለኝ ነበር። ግን የሚሳቀቅ የለም፣ የሚስቅ ብቻ ነው ያለው። ጥሩ ነው። ጌታ ይባርካችሁ። እሺ፣ silent massage። የተለያዩ ነገሮችን ስትተኛ የአካባቢውን ጸጥታ ተቆጣጠር። Silent service ስጥ። ወፈፌና ወፍ እንዳይዞር ጠብቅ ማለት ነው። እንደ ፌዴራል በቃ ቤቱን ጠብቅ። ልጆች ጸጥ በሉ በቃ ለምን እናታችሁ ተኝታለች እላለሁ እኔ። አንዳንዴ እኮ የምረብሸውም እኔ ነኝ። ድምፄን ከፍ አድርጌ ልጆች ጸጥ በሉ እናታችሁ ተኝታለች እላለሁ። እንድሰማኝ ስለምፈልግ credit እፈልጋለሁ። ግን በኋላ ጸጥ እንዲሉ አደርጋለሁ። በቃ ምንም ምንም ነገር ራሹ washing machine ኑ laundry ሁሉ ምንም ነገር ድምፅ የለም። በቃ ጸጥ ጸጥ። የሚረብሸኝ አንድ የጎረቤት ውሻ ብቻ ነው። እሱን ማስቆም አልቻልኩም።
ፈረንጆች ናቸው፣ መብት የለኝም ሄጄ ውሻችሁን ዝም አሰኙ ማለት አልችልም እንጂ ብችል እሱ ብቻ ነው የሚረብሸኝ እየጮኸ እሷ በተኛች ጊዜ። እና silent service ትፈልጋለች። በቃ silent service። ስምንተኛ አመስግናት። አመሰግንሻለሁ፣ አመሰግንሻለሁ። በተለይም ደግሞ sacrifice የምታደርገውን ዋጋዋን credit ስጠው። Sacrifice ህይወቷን ነው sacrifice የምታደርገው። ከመውለድ ጀምሮ መሞት ነበረባት። በእግዚአብሔር ጸጋ ነው የተረፈችው። ሰውነቷ ስንት ቦታ ላይ ተበጣጥሷል። ከ stitch ጀምሮ ስንት ቦታ ኦፕራሲዮን ሆና ተቆራርጣ ነው፣ ስንት ደም ፈሷት sacrifice ሆና እነዚህ ይኸው በፊታቸውን በማጅራታቸውን አንተን የመሰሉ ልጆች የሰጠች ስንት ዋጋ ከፍላ አመስግናት። ወይም በቤታችሁ ስለምታረገው ነገር ሁሉ አመስግናት፣ አመስግናት። እኛ ይቅርታ አድርጉልኝ፣ ምግብ ቤት እናመሰግናለን። ምግብ ቤት አሁን አንዳንድ ባል ሚስቱን ሊጋብዝ ወስዶ መጋበዙ ጥሩ ነው። አስተናጋጁን waiter ኡን ምግብ ሲያቀርብ ወይ ሴቷን በጣም ያመሰግናል። በጣም እናመሰግናለን፣ በጣም ቆንጆ ምግብ ነው፣ thank you በጣም እንትን ጥሩ ነው ማመስገን። ግን ከፍሎም እኮ ነው፣ በገንዘቡ ከፍሎ አስተናጋጁንም ያመሰግናል። ይሄን ሲያመሰግን እንደዚህ በጣም ጣራ ሰቅሎ ሲያመሰግን ሚስቱ አጠገቡ ሆና record አድርጋለች፣ አይታለች። እቤት ጣት የሚያስቆረጥም ምግብ ስታቀርብ ዝም በልቶ ዝም ሳይከፍል በነፃ አብልተው ዝም። እና አመስግናት፣ ስለምታረገው ነገር ሁሉ አመስግናት። ባልም ሲያረግ አመስግኙ። አሁን የባልን ስለጨረስኩ ነው እንጂ ማመስገን በጣም ጥሩ ነው። አስረኛ ነው ዘጠነኛ፣ ቆይ ይቅርታ፣ ስምንተኛው ላይ አመስግናት የሚለው ላይ አንድ ነገር መጨመር እፈልጋለሁ። ለምን ብዙ ጊዜ በእኛ ሀገር ምን ይባላል? ሰው ካልሄደ ወይ ካልሞተ አይመሰገንም ይባላል። የሚታወቀው ክፍተቱ ወይ ካጠገብ ራቅ ሲል ዞር ሲል ወይ ጠቅላላ ሲሞት ነው። ግን በህይወት እያለች በህይወት እያለ ተመሰጋገኑ፣ አመስግኙ። ያን የመሰለ ሸበላ የሆነ ሰው እንደዚህ ከሰውነት ጎዳና የወጣው ለቤተሰቡ ዋጋ ከፍሎ ነው፣ sacrifice የሆነ ነው። አመስግኙ ባልሽን፣ አመስግን ሚስትህን። አንድ ጓደኛዬ ሚስቱ ቆይቷል፣ የዛሬ ዓመት አካባቢ መሰለኝ፣ እናቷ ሞታ ኢትዮጵያ ሄደ እና አንድ ወር ቆይታ ነው የመጣችው። በአንድ ወር ውስጥ ስንት ነገር ተቸገርኩ አለ። አሁን እሷ በአንድ ወር ውስጥ ነው የእሷን ጉድለት ያየው፣ የእሷን sacrifice ያየው በአንድ ወር ውስጥ ነው። ሶስት ሴቶች ልጆች አሏቸው። ጠቅላላ ሶስቱም ከ12 ዓመት በታች ናቸው። ሶስቱም። ባልየው ያደረገው ነገር የሚገርም ነው። እሷ እስክትመጣ ድረስ ለሶስቱም ሶስት ካሜራ ገጠመ። ቤት ውስጥ ሶስት ካሜራ ገጠመ። መኝታ ቤት ገጠመ፣ የሚተኙበት ቤት ገጠመ። በቃ ለምን ወደ restroom እንኳን ሲሄድ በሞባይሉ ላይ ይመለከታል። ሶስቱንም እዚያ መጸዳጃ ቤት ሆኖ ሶስቱንም ይመለከታል። የሆነ ወደ ጓሮ ከሄደ በካሜራ ነው፣ ካሜራ ገጠመ። እና የሚገርም ነው አለ። እሷ አንድም ካሜራ የላትም አለ። አንድም ካሜራ፣ ራሷ ካሜራ ነች። እና ከኢትዮጵያ ስትመለስ ኤርፖርት አበባ ይዞ ከጓደኞቹ ጋር ሄዶ ተቀበላት። እና ሲቀበላት የሆነ ጽሁፍ ጽፏል፣ የኔ ካሜራ እንኳን ደህና መጣሽ የሚል። እና በቃ እሷ ስታይ አልገባትም። ምንድነው ደግሞ የዛሬው ሰላምታ ምንድነው የኔ ካሜራ አለች። አይ ቤት ነው የምነግርሽ ብሎ ሁሉን ነገር ነገራት። እና እኔ አንድ ቀን ሰርጋቸው ላይ የሰበኩት እኔ ስለሆንኩ አንድ ቀን ቤታቸው ሄጄ ነገሩኝና በቃ ተገረምን። አዎ የሚስት ዋጋ ለሶስት ለአንድ ወር እኮ ነው ካሜራ ገጠመ፣ ወጪ አወጣ፣ ወጪ ሁሉ አወጣ። እሷ ካሜራ የላትም፣ ራሷ ካሜራ ነች። እንኳን ልጆቿን የአንተ ሁሉ ካሜራ ነች። በቃ ትከታተላለች፣ አንተን ራሱ አላት። ስለዚህ አመስግናት። አንዳንዴ እኔ ከቤት ስወጣ ባለቤቴ ናናና ናና ትልና ይሄንን የደረቴን ሸሚዝ ትከፍትና ውስጥ ከናቲራዬን check ታደርጋለች። አንተ እኮ አታፍርም፣ ትናንት የለበስከውን ከናቲራ ይሆናል ዛሬ የደገምክበት ትላለች። ካሜራ ነች ራሷ፣ በቃ ካሜራ። አንዳንዴም እገኛለሁ፣ እያዛለሁ። አንዳንዴም እንዴት አወቅሽ የትናንት መሆኑን? ማታ አንስቼዋለሁ በካሜራ ትላለች። በአይኗ ካሜራ ማለት ነው።
አብዛኛውን ጊዜ እንደዚህ አላረግም፣ ግን አንዳንዴ ይያዛለሁ። አሁን ማን ያደርጋል እንደዚህ? ጎረቤት ያንተን ከናቴራ check ያደርጋል? ፓስተሮች check ያደርጋሉ ወይስ የጸሎት አገልጋዮች? ማንም ይሄንን አይሰጥም፣ ኃላፊነታቸውም አይደለም። እሷ ግን ለምታረገው ነገር አመስግናት። አንደኛው ዘጠነኛው number one መሆኗን ማረጋገጥ ትፈልጋለች። Number one መሆኗን priority እንደሰጣት ማረጋገጥ ትፈልጋለች። በቃል፣ በተግባር፣ በስጦታ አንደኛ መሆኗን ማረጋገጥ ትፈልጋለች። I know በቤት ውስጥ አንደኛ ለሁለታችንም እግዚአብሔር ነው፣ ግን ከእግዚአብሔር ቀጥሎ ለማለት ነው አንደኛ መሆኗን። ባልም እንደዚሁ አንደኛ መሆኑን ማወቅ ይፈልጋል። ግን ከሁሉ በላይ ሚስት እና ያን ጊዜ ማየት ያስፈልጋል። ትዝ ይላችኋል ሕልቃና ሐናን ሲያጽናና ጠጋ ብሎ እንደዚህ አለ፣ ምን ነው ፊትሽ አዝኗል? ከ10 ልጅ እኔ አልበልጥምን? ፊትሽ ምን ነው አዝኗል ይላል። እና ፊቷን ሁሉ ያይ ነበረ። ፊቷን ተመልከት፣ ፊቷን ተመልከት። ከስራ ስትመጣ ፊቷን ተመልከት። ወደ ስራ ስትሄድ ፊቷን እያየ ሸኛት። አንዳንድ ባል ተኛበት ሆኖ በሩን ዘግተሽው ትሄጂ፣ እግዚአብሔር ይቅር በል ታምራት፣ ሂድና እዛ ጋራጅ ድረስ ሸኛት፣ ፊቷን እያየ እስክትመጭ ድረስ ቸኩላለህ የኔ ቆንጆ በል እንደኔ። እኔ ከሄደችም በኋላ bye bye ነው የምለው፣ bye bye bye። ከዞረችም በኋላ ዝም ብዬ bye bye እላለሁ እስክትዞር ድረስ። ለምን? በውስጥ ስፖኪዮ ትከታተለኛለች። የኔ ሚስት ባህሪን አውቃለሁ። ዝም ብሎ በአየር ላይ bye bye ዝም ብዬ። ለምን? በመስሪያ ቤት ሄዳ ብትበሳጭ ምን ብትል የባሏ bye bye ሲያውለበልብ ይውላል፣ ያጽናናታል። ባሌ ከኔ ጋር ነው ትላለች። ስለዚህ አንደኛ መሆኗን ማረጋገጥ ትፈልጋለች። አሁን ነገ Mother's Day ነው። ቆንጆ ስጦታ እንደኔ ማዘጋጀት አለበት። አልነግርህም ያዘጋጀሁትን። አሁን quarantine ወዲያ ወዲህ አላስኬደኝም፣ ግን quarantine ን ያገናዘበ ስጦታ አዘጋጅቻለሁ። ምክንያቱም ሞሉ ሁሉ ተዘግቷል። ስለዚህ ያልተዘጋው ምንድነው? Walmart፣ Costco፣ Sam's Club እና እዚህ ሰፈራችን ያለው King Soopers አልተዘጋም። በእነዚህ አካባቢ ያማከለ ስጦታ አዘጋጅቻለሁ። አለቀ። ስለዚህ አንደኛ መሆኗን ትፈልጋለች። ዛሬም ልጅህን ነው አንደኛ የምታደርገው ወይስ እሷን? አስረኛ የተሻለች እና የተሻሻለች እንድትሆን እርዳት። የተሻለች እንድትሆን ትፈልጋለች። የተሻለች ሆና መገኘት ስለምትፈልግ እርዳት። የተሻለች እንድትሆን በቃ በሁሉ ነገር በተቻለ መጠን። አውቃለሁ ወንድሞች ብዙ ጊዜ ለስራ ሲባል ቆንጆ ቆንጆ መኪና ነው የምንገዛው። ለስራ Uber ለመስራት፣ Lyft ለመስራት፣ ለስራ ብለን ሰውየው የ2018፣ የ2019፣ የ2017 አለው። እሷ የ2000 ነው ያላት። 17 ዓመት ወደኋላ፣ 20 ዓመት ወደኋላ ማለት። ትንሽ የተሻለች እንድትሆን ቢያንስ ቢያንስ አስጠጋት ትንሽ ወደ ላይ ወደ ላይ። እኔ የ2005 ነው ያለኝ፣ እሷ የ2017 ነው ያላት። እኔ የ2005። ለምን? መንገድ ላይ ቢቆምም እኔ እንዴት እንደማስኬደው አውቃለሁ። እሷ ግን መንገድ ላይ ቢቆም ወደ እኔ ነው የምትደውለው። ችግሩ ዞሮ ዞሮ ለእኔ ነው። የእሷ 911 እኔ ነኝ። እሷ 911 እኔ ነኝ። ስለዚህ ትንሽ የተሻለች እንድትሆን ወደ ላይ ወደ ላይ ወደ ላይ ገፋ ገፋ ማድረግ፣ የተሻለች እንድትሆን፣ ይሄ አንደኛ መሆኗን ታውቃለች ማለት ነው። ለ7 ዓመት መንጃ ፈቃድ ያላወጣ ባል አውቃለሁ እዚህ አሜሪካን ሀገር። ለ7 ዓመት ሚስቱን መንጃ ፈቃድ አላወጣላትም፣ እየከለከላት። በቃ ከኢትዮጵያ መጣች ለ7 ዓመት። አንደኛ ልጅ ናት። ሰውየው ትንሽ ገባ ያሉ ናቸው። እሷ ልጅ ናት እና ቆንጆ ናት። ሰውየው ደግሞ ያው በሰው ቁንጅና በእግዚአብሔር ሁሉም እኩል ነው። ብዙ አይን የሚስቡ አይደሉም፣ የሚያሳስቡ ናቸው። እና ውጭ እንድትወጣ አይፈልጉም ባጭሩ። ጓደኞቻቸው የመከሯቸውም ታክሲ ላይ ስለሚሰሩ ቶሎ ብለህ አስወልዳት ብለው ነው የመከሯቸው። ይኸው ሲያስወልዱ ሲያስወልዱ ሶስት ደርሰዋል። 7 ዓመት ልጅ እየወለዱ አትወጣም ከቤት፣ ከቤት አትወጣም። በኋላ በ counseling ተገናኝተን ነው እኔ በጣም ተቆጥቼ የነገርኳቸው፣ እግዚአብሔርን እየበደሉ ነው፣ ልክ አይደለም፣ ልክ አይደለም ብዬ። ለ7 ዓመት መንጃ ፈቃድ እንኳን የላትም። መኪና ቀርቶ መንጃ ፈቃድ እንድትወጣ አይፈልጉም። ራሷን እንድትችል አይፈልጉም። ግን ዝም ብለው ማስወለድ ብቻ እሳቸው ልክ አይደለም፣ ልክ አይደለም። ስለዚህ የተሻለች እንድትሆን፣ ቀደም እንድትል፣ ያን ጊዜ እሷን በማድረግ እግዚአብሔር ይጠቀምብሃል፣ እግዚአብሔር ይከብራል በአንተ ህይወት ማለት ነው። ይሄ እንግዲህ ሁለተኛው ማ ላይ ነው ያለው፣ ማክበርና መከባበር። ሶስተኛው ማ ልሂድና ልጨርስ። ሶስተኛው ማ ማመንና መተማመን። እነዚህ ሱነማዊት ሰላማዊት እና ሰላሙ ያልኳቸው ባልና ሚስት ሁለተኛ ነገሥት 4 ላይ ያሉት እነዚህ ማመንና መተማመን አላቸው። ቤት እንስራ በቤታችን ላይ ስትለው እሺ ነው ያለው። አልጋም እናርግለት እሺ፣ ጠረጴዛስ ቢሆን ቆንጆ ጠረጴዛ neat የሆነ እሺ፣ መቅረዝም እሺ፣ በሁሉ እሺ ነው ያለው። ያምናታል፣ ይተማመናሉ። ማመንና መተማመን። በኋላ ልጁ ሲታመም ስራውን አቋርጦ አልመጣም። እሄዳለሁ ስትለው ስለ ልጁም አልጠየቀም። ምንም ከሱ ጋር ጉዳይ የላትም። ልጅ የሰጣት እግዚአብሔር ነው። ወደ እግዚአብሔር ሰው እሄዳለሁ ስትለው እንዴ ልጁ ምን ሆነ፣ ልጄ ምን ሆነ አላለም። ለምንድን ነው የምትሄጂው ነው ያለው እንጂ ልጁ ምን ሆነ አላለም። እሄዳለሁ ስትለው ልጁ እንዴት ሆነስ አላለም። ምክንያቱም እርሻ ቦታ ነው። ልጁ ታሞ ወደ እናቱ ውሰድ ተብሎ ወደ እናቱ የመጣውና ወዲያው እሄዳለሁ ስትለው ወደ ቀትር ላይ ምን ነው ልጄ ሰላም አይደል አላለም ሰውየው። እሷም አንተ ለልጁ ግድ የለህም አላለችም። No፣ ጉዳዩ ከእግዚአብሔር ጋር ነው። I know የልጆቻችን ነገር መርሳት የለብንም። ሰውየው ልጁን ረስቷል፣ እዚህ ላይ አልጠየቀም። ሆኖም ግን ደካማ ጎኑን እያነሱ እምነትን ማጉደል አያስፈልግም። በዛ ላይ አይጠራጠራትም። እና ማመንና መተማመን ያስፈልጋል። ስናምን ስንተማመን ነገሮች መልካም ይሆናሉ። የራሳችን የተሰጠንን ስናመሰግን ያ እያማረ እያማረ ይሄዳል፣ እያማረ ይሄዳል። ሚስትህን እንደ መልካም ስጦታ አድርገህ ተቀበላት። ባልሽን እንደ መልካም ስጦታ አድርገሽ ተቀበይው። ማመንና መተማመን በጣም አስፈላጊ። ዝም ብሎ መጸጸት አያስፈልግም። አንዳንድ ባሎች ጥፋቱ የኔ ነው አታግባት እየተባልኩ አግብቼ ይላል። አንዳንድ ሚስቶች ጥፋቱ የኔ ነው፣ ቤተሰቦቼ ነግረው ነበር አይሆንሽም ብለውኝ። ይኸው አንዳንድ የሚወጣ ነገር አለ፣ የሚዋጥ ነገር አለ። ይሄ የሚዋጥ ነው እንጂ የሚወጣ አይደለም። ይሄንን መተው ያስፈልጋል። Okay፣ ሶስቱ principle ኦች እነዚህ ናቸው። መስማትና መሰማማት፣ መስማትና መስማማት፣ ማክበርና መከባበር፣ ማመንና መተማመን። ይሄ ሲሆን ውጤቱ ምን ይሆናል? ገዢው በቤታችሁ ላይ ይነግሳል። ገዢው ባለቤቱ እግዚአብሔር ይነግሳል። በሰገነቱ ላይ አነገሱት። እነዚህ ሰላሙና ሰላማዊት ያልኳቸው ባልና ሚስቶች በሰገነቱ ላይ ገዢውን፣ ህይወት የሚሰጠውን፣ መካኒቱን በቤት የሚያኖረውን፣ ማህፀን የሚከፍተውን እግዚአብሔርን ተቀብለው፣ በዚያ በኤልሳ ውስጥ ያለው እግዚአብሔርን ተቀብለው በቤታቸው ላይ አነገሱት። ገዢው በቤታቸው ላይ ነገሰ። ጥያቄያቸው ተመለሰ፣ ልጅ አገኙ። ሞት ተቀለበሰ። ልጁ ሲሞት ዳነ። በኋላ እግዚአብሔር ፈወሰው። እና እነዚህ ውጤቱ ይኸው principle ኡ መማማ ነው። ውጤቱ ገጥሞ ነው። ገጥሞ ብላችሁ ጻፉ። ገጥሞ ማለት ገዢው በቤታቸው ላይ ነገሰ። ገ ጥ ደግሞ ጥያቄያቸው ተመለሰ። ሞ ደግሞ ሞት ተቀለበሰ። ስለዚህ ውጤቱ ገጥሞ ነው። ገጥሞ ነው። Principle ኡ መማማ ነው። ውጤቱ ገጥሞ ነው። የዚህ ስብከት ርዕሱ ህይወት በቤት ነው። ህይወት በቤት ነው። እንደዚህ ብዬ summarize ላድርገው። ህይወት በቤት አምሮ መማማ ገጥሞ በደስታ እኖራለሁ ብላችሁ ጻፉ። ደግማለሁ። ህይወት በቤት አምሮ መማማ ገጥሞ በደስታ እኖራለሁ። አሜን። ቀሪ ዘመኔን ከዚህ በኋላ ይሄ ነው ማሰሪያው። ህይወት በቤት አምሮ መማማ ገጥሞ በደስታ እንኖራለን። በደስታ አገለግላለሁ። በደስታ እኖራለሁ።
በደስታ እወጣለሁ፣ እገባለሁ። ህይወት በቤት ርዕሴ ነው። መማማ principle ኡ ነው። ገጥሞ ውጤቱ ነው። እደግማለሁ። ህይወት በቤት አምሮ መማማ ገጥሞ በደስታ እኖራለሁ፣ በደስታ አገለግላለሁ። እንደዛ ሲሆን እግዚአብሔር ይከብራል። እንደዛ ሲሆን ወንጌል ይሰፍራል፣ ይሰፋል። እንደዛ ሲሆን ደግሞ ጠላትና ሐሳቡ ይጠፋል። ህይወት በቤት ይሁንልን። እግዚአብሔር ቃሉን ይባርክ። አሁን የእናንተ ጊዜ ነው። የእናንተ ጊዜ ነው። የምትጠይቁት ነገር ካለ እንዲጠይቁ አሳስባለሁ። ምናልባት record ኡ እዚህ ላይ መቆም ይችላል ከተፈለገ።
እሺ ፓስተር፣